No፣ ይሄ ምን መሰለህ፣ እዚህ ጋር ቢኒያም፣ እዚህ ጋር እንዴ ምልህ ነገር ምንድነው ታውቃለህ? አሁን አሮን ያኔ አገልግሎት ሲሰጥ የነበረው በምንድን ነው? በስጋ ለስጋውያን ነበር አይደለ? አገልግሎት ሲሰጥ የነበረ ለምሳሌ አሮን No ስለ ጸጋ አይደለም እንዴ?
እንዴ ለማንም ቆይ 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 ወንድሜ፣ አሮን ቅዱስ አይደለም? ቆይ ቆይ፣ አይ፣ ኧረ ቆይ መወይ መወይ፣ ኧረ ቆይ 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 እባክህን እባክህን።
እሺ ቅዱስ ነው። እሺ ግልጽ ነው።
አሮን ቅዱስ አሮን ቅዱስ አገልጋይ አይደለም በእናንተ ቤተክርስቲያን?
እሺ ላብራራልህ። ቅዱስ ነው። እሺ።
ቅዱስ ነው። ስለዚህ ወደ አሮን ጸሎትን አታደርስም?
ወደ አሮን ጸሎትን ማድረስ ሳይሆን ያኔ ለምሳሌ ቅዱስ አሁን አሻ አንድ ጥያቄ ልጠይቅ።
ቆይ እባክህን እባክህን ቆይ እባክህን ወንድም አለም ወንድም አለም ኧረ ቆይ ወንድም አለም፣ በአጭሩ እናድርገው።
በተመሳሳይ ቆይ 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 እዚህ ጋር ገብቶኛል፣ ሀሳብ ስለገባኝ ነው። አንዴ ብቻ እሺ። እሺ
አሁን ካንዛዛ ነው ሰው ይሰለቻል።
No, ልክ ነህ።
አሮን ቅዱስ ነው።
አዎ ቅዱስ ነው።
እሺ አሮን ወደ አሮን አሁን ብትጸልይ አይሰማህም?
አሮን ጸጋ ተሰጥቶት በመንፈስ ቅዱስ ጸጋ የተሰጠው ሰው ከሆነ ይሰማል፣ ይሰማል፣ ይሰማል።
እባክህን መልስልኝ። አይሰማህም? ይሰማሃል አሮን አሁን?
አዎ።
ስለዚህ በምድር ላይ አሮን ምን ነበረ?
በምድር ላይ በክህነት አገልግሎት አይደለ ሲሰጥ የነበረው? ቅዱስ ጴጥሮስም እንደዛ ካልከኝ እኮ ቅዱስ ጴጥሮስም እኮ በምድር ላይ ያለውን አገልግሎት አሁን መስጠት አይችልም።
በቃ
አገልግሎቱን ያልኩ ጸሎቱን መስማቱን ወይ እኔን ለምሳሌ እንደ ካህን ሆኖ እኮ ጴጥሮስ አሁን እኔን ሊያገለግለኝ አይችልም። እንደ ሐዋርያ ሆኖ እኮ ሊያገለግለኝ አይችልም። እንዴት ካልከኝ አሁን በሰማይ ነው ያለው አይደለ?
ጸጋ ለምንድን ነው ቆይ፣ ወንድም አለም ጸጋ ለምንድን ነው የሚሰጠው?
ጸጋ ያልኩ ለምሳሌ እኔ አሁን ጴጥሮስን አስተምረኝ ልለው እችላለሁ? ሊያስተምረኝ አይችልም።
ወንድም አለም እባክህ እባክህን እባክህን ወንድም አለም ጸጋ ለምንድን ነው የሚሰጠን?
በስጋ አይደለም በመንፈስ ነው ያለው። እሺ።
ለቅዱሳን ሐዋርያትም ይሁን ነቢያትም ይሁን መጽሐፍ ቅዱስ ለሚናገራቸው ላሳየን ቅዱሳን ሁሉ ጸጋን ለምን ሰጣቸው?
ጸጋን የሰጣቸው እንዲያገለግሉበት ነው። እግዚአብሔር
እንዲያገለግሉበት። ስለዚህ በምድር ያለው አገልግሎታቸው ከጸጋ ውጪ በራሳቸው እንደው ተፍጨርጭረው ያመጡት አይደለም። በነፃ እግዚአብሔር አምላክ ምሕረቱ ስላበዛላቸው ጸጋ ስለሰጣቸው የሚያገለግሉን አገልግሎት ነው አይደለ?
አይደለም። አዎ።
እሺ። ስለዚህ አሁን ጸጋ ስለተሰጣቸው ብለሃል። ያ ጸጋ እኛን ለማገልገል ከተሰጣቸው አሁን ከዚህ በምድር በሞት ሲለዩ ያ የጸጋው አገልግሎት የተሰጣቸው አገልግሎት ለእኛ ያላቸው አገልግሎት ይቀጥላል ነው የአንተ ሀሳብ።
አገልግሎታቸው ሳይሆን የተሰጣቸው ጸጋ። ለምሳሌ አሁን ቅዱስ ጴጥሮስን አሁን በግልጽ ያችን ብቻ ስማኝ። ቅዱስ ጴጥሮስን እይልኝ። ቅዱስ ጴጥሮስ በስጋ ነበር አይደለ? በስጋ ማገልገል የሚችለው ነገር አለ። በስጋ የሚያገለግለውን ነገር አሁን በስጋ ከሌለ ሊያገለግል አይችልም። ግን የማወቅ ጸጋው ተነስቷል። አሁን እያወራን ያለነው እኮ ማርያም ጸሎት ትሰማለች የሚለውን አይደለ?
በቃ እሺ አሁን
የማወቅ ማወቅ ውስጥ ተነስቶታል ቅዱስ ጴጥሮስ።
በቃ በጣም ጥሩ፣ በጣም ጥሩ።
ይህን አስረዳኝ። እሺ።
የማወቅ ጸጋ ተነስቶታል ብለሃል።
ተነስቶታል ወይ ጥያቄ ነው። ተነስቶታል ወይ ነው ያልኩ።
እሺ ኧረ ቆይ እባክህን አድምጥ፣ አትቸኩል።
አልተነሳውም።
ትቸኩላለህ እንዴ ምወይ?
አይ እንድንግባባ ነው። ይቅርታ ይቅርታ። እሺ እሺ
አዎ፣ ረገብ ብለን እናውራ። ምን ያስቸኩለናል?
እሺ እሺ ወንድም አለ።
ጊዜ አለ፣ አይዞህ። እሺ አሁን የሞቱ አገልጋዮች ወይንም ከዚህ ከኛ ጋር ምንም አይነት ግንኙነት እንደማያደርጉ እንደሚያቋርጡ ታውቃለህ።
እሺ እሺ ችግር የለውም። አይ በምን በመንፈስ በስጋ ስጋዊ ግንኙነት ላይኖር ይችላል። በመንፈስ ግን አንድ ነን። አንድ ስጋ እኮ ነን። አንድ አካል እኮ ነን።
እሺ እኔ አሁን በቃ ስለዚህ ይመልሱልናል ጸሎት ያደምጣሉ የእኛን ጸሎት?
በክርስቶስ አንድ አካል ነን። በተሰጣቸው ጸጋ ያውቃሉ፣ ያደምጣሉ። አዎ።
ያደምጣሉ የእኛን ጸሎት።
አዎ።
እስኪ ለእኔም ሀሳብ ስጠኝ።
እሺ
No, አብርሃም mute አድርግ። እንደገባህ አይደለም ሀሳብ ስጠኝ የሚባለው። Mute አድርግ። አስገባኝ ስትለኝ አስገባው።
አይ ስሰማ ስለቆየ ነው።
እሺ እታች ላወርድህ ነው።
ስሰማ ስለቆየ ነው።
Mute ታደርጋለህ ወንድሜ።
እ?
Mute አድርገህ ቁጭ በል እባክህ።
እታች ውረድ፣ እታች ውረድ። አስገባኝ አለኝ። ልክ ሳስገባችሁ mute አድርጋችሁ የምትቀመጡ። ምክንያቱም እናቶቻችን እንኳን ሲያሳድጉን ሰው እየተናገረ እያለ ጣልቃ አትግባ ይባላል። እንደዛ ነው ብሎ ያሳደጉን እና እነሱ ሲጨርሱ ትገባለህ ማለት ነው። እና ቀጥሎ እናንተ። Thank you.
እሺ መዌ ከሰው መካከል ሙታንን የሞትን ጣር አጥፍቶ የተነሳ አለ? ከሞቱ ኃያላን የሆኑ ቅዱሳን መካከል?
ምን?
ከሞቱ ቅዱሳን ሐዋርያት፣ ነቢያት፣ አገልጋዮች ሁሉ መጽሐፍ ቅዱስ የሚያሳየን ሁሉ ከእነሱ ሞትን ድል አድርጎ የተነሳ አለ?
Okay፣ እዚህ ጋር ጥያቄው በሞትን ድል አድርጎ የተነሳ ኢየሱስ ክርስቶስ ብቻ ነው በራሱ ኃይል ስልጣን። ማርያምን ደግሞ ራሱ እግዚአብሔር ኢየሱስ ክርስቶስ እንዳስነሳት እና አሁን በአጸደ ስጋ እንዳለች፣ በአጸደ ነፍስ ብቻ ሳይሆን ስጋዋ ራሱ እንዳረገ እናምናለን እኛ ኦርቶዶክሳውያን ማለት ነው። ማለት የኛ
ስጋዋ እንዳረገ ማስረጃ በቃ አሁን አየህ አይደል እዚህ ላይ በጣም ጥሩ ነገር ነው የተናገርከው።
Okay፣ አይ ልክ ነህ። አይ በዚህ እንደማንግባባ አውቃለሁ። ለምን መሰለህ? እሺ ልንገርህ፣ ማስረጃ ብለኸኛል አይደለ?
No, no, ማስረጃ አምጣና ከዛ በኋላ ነው የምናወራው በዚህ ጉዳይ።
ማስረጃ ማስረጃ Okay Okay። ከ66ቱ መጽሐፍ ቅዱስ ነው ማስረጃ ያልከኝ?
አረ የ81ዱም ላይ ካለ ይዘና።
ያ፣ ከ80
Okay ማስረጃ ማለት ነው። ማስረጃ በኦርቶዶክስ
አዎ፣ 81ዱም ላይ አይ እዚህ ጋር ይኸው ተነስታለች፣ በአጸደ ስጋ በአጸደ ነፍስ ብቻ ሳይሆን በአጸደ ስጋም ነው አሁንም ያለችው የሚለውን ታሳይ ዘንድ please። እኔ ከ81ዱም ከ66ቱም ሁለቱንም ደግሞ አንድ ላይ ደብልቀም ቢሆን የትም ስፍራ ላይ ማስረጃውን ይዘልኝ ነው።
No፣
እሺ።
እሺ ቢኒያም፣ እዚህ ጋር ለዚህ ጥያቄ የምመልስልህ መልስ ምንድን ነው? ማርያም እንዳረገች እኮ ማስረጃ ማርያም እንዳረገች ማርቲን ሉተር ሁሉ እንደሚያውቅ እንደሚያምን እንዳስተማረ ታውቁታላችሁ።
አይ ማስረጃ ማስረጃ ማብራሪያ አይደለም።
እሱን ማለት ነው። ማርቲን ሉተር ራሱ እንደሚያምን እናንተ ታውቃላችሁ። ግን ማስረጃውን እኔ በአጋጣሚ አሁን በእጄ የለኝም፣ እውነት ለመናገር ማለት ነው። አሁን የለኝም፣ ግን እሱን ታምናላችሁ ብዬ
የለም። በሌላ ነገር ላይ አሁን ማብራሪያም አልፈቅድልህም። የለም።
እሺ፣ ስለዚህ እኔ ማምነውን ነው እንጂ ላስረዳ አይደለም። በዚህ ጉዳይ ማምነውን ነው። ማስረጃ ካልከ ሌላ ጊዜ ላመጣልህ እችላለሁ።
ሌላ ጊዜ ግን እምነትህን እንድታስተካከል ይህን እነግርሃለሁኝ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ስለሚል በእግዚአብሔር ቃል ላይ ያልሆነ እምነት ሁሉ ሐሰት ነው። ይህንን በደንብ
የትኛው ነው የእግዚአብሔር ቃል? የትኛው ነው እግዚአብሔር ቃል?
በቀኝም በግራም ጆሮ በደንብ ሰምተህ ያዙ።
ቢኒ አንዴ thank you። ምንድን ነው ያልከን ወንድማችን? ትቀጥላላችሁ። ሁለታችሁ ናችሁ ቀጥሉ። ጥሩ እየተነጋገራችሁ ስለሆነ ማርያም ከሙታን ተነስታለች ብለዋልን ኦርቶዶክሳዊ ወንድም መረጃ ስጠን ስንለው መጽሐፍ ቅዱስ ላይ አለ። Okay፣ በ66ቱ ብቻ ሳይሆን በ80 ያሉ ማንጣለው ወንድምነት okay ጠቅሶ ያሳየናል ብለን ስንል ማርቲን ሉተር ተናግሯል አለ። ማርቲን ሉተር ለኦርቶዶክስ ምስክር ሆኖ ሲቀርብ ይታያችሁ። የማርያምን ከሙታን መነሳት ለማስረዳት አንድ ኦርቶዶክሳዊ ማርቲን ሉተር እንደዚህ ብሏል ብሎ ሲል ማለት ነው። እኛ እንኳን ራሱ እንኳን እንደዚህ ብለን አንልም። ማርቲን ሉተር በዚህ ጉዳይ ላይ የጻፈው ካለ አጠቃላይ የወንጌላውያን አማኞች አንቀበለውም፣ X ነው። ምክንያቱስ የትኛውንም መጽሐፍ ቅዱስ መሰረት አድርጎ እስካልጻፈ ድረስ ማርቲን ሉተር ለእኛ ፈላጫችን፣ ቆራጫችን፣ የሁሉ የነገራችን ጅማሬና ፍጻሜ መደምደሚያና አልፋና ኦሜጋ አይደለም። ልብ ብላችሁ ስሙ እሺ። ማርቲን ሉተር ፕሮቴስታንትን ጀምሯል፣ ከካቶሊክ ወስዷል። Reformation አባት ነው፣ I know እናውቃለን፣ በታሪክ ማለት ነው። ግን መጽሐፍ ቅዱስን መሰረት አድርጎ እስካልጻፈ ድረስ የማርቲን ሉተርን እንዲህ አይነት ያወራው ወሬ የተጻፈበት ወረቀት ካለ ቀደን rubbish bin ነው የምንጥለው። እሱ የእግዚአብሔር ቃል አይደለም። የእሱ ከልቡ የፈጠረው ልብ ወለድ ነው ማለት ነው። ይሄ ሀሳብ መጽሐፍ ቅዱስን መሰረት አድርጎ ግን ነግሮን ከሆነ ያ የጠቀሰውን የብሉይ ኪዳኑ የአዲስ ኪዳን ምንባባትን ሄደን እናየዋለን። ያለ ማርቲን ሉተር አይናችን የማይገለጥ ዝም ብለን ዕውር ድንብራችን የጠፋ አባቶቻችን እናምናለን እያለን ዝም ብለን እኛ በደመ ነፍስ የምንነዳ አይደለንም። ልክ ነው። ተሐድሷዊ አባት ነው። በእኛ በወንጌላውያን አማኞች የምናውቀው ነው። Reformation ያደረገ ሰው ነው። ትልቅ ስራ እግዚአብሔር የሰራበት ሰው ነው። መጽሐፍ ቅዱሳዊ የሆነ እውነት አድምቆ የጻፈ ሰው ነው። ያስተማረ ሰው ነው። የሞገተ ሰው ነው። ትልቅ Reformation ተሐድሶ አውሮፓን ድፍን የናጠ እግዚአብሔር እንቅስቃሴ አድርጎበታል። ግን ማርያም ከሙታን ተነስታለች ብሎ የሚለው ትምህርቱ መጽሐፍ ቅዱሳዊ አይደለም። እዚህ ያለ በኢትዮጵያ በየትኛውም ምድር ላይ ያለ ጴንጤ አይቀበለውም ይሄንን ከሙታን ተነስታለች ብሎ የሚለው፣ ምክንያቱም ምንም አይነት የመጽሐፍ ቅዱስ መሰረት ground የለውም፣ አልጻፈም። ስለዚህ አንድ ኦርቶዶክሳዊ ማርቲን ሉተር እንዲህ ብሏል ብለህ ስትል ትንሽ ያስተዛዝባል። ችግር የለውም። ቀስ እያለ እንግዲህ ነገሩ ግልጽ እየሆነልን ይመጣል ማለት ነው። ስለዚህ መረጃ
እዚህ ጋር ግን ኤርሚ፣ እዚህ ጋር እኮ አንድ ያለያየን ነገር ስለሆነ መከራከር ራሱ የማንችልበት መንገድ አለ። መጽሐፍት እናንተ አትቀበሉም፣ እኛ ደግሞ
አይ
የትኛውም መጽሐፍ
መጽሐፍት ስል እናንተ ለይታችሁ ቁጥር ሰጣችሁ መድባችሁ አስቀምጣችኋል።
አምጣ እኮ አለ።
እውነት ለመናገር ማለት
የትኛውም መጽሐፍ
የትኛው መጽሐፍ አሁን እኮ ወደ ማስረጃው መጽሐፉ የትኛውን መጽሐፍ እንግለጥልህ?
አይ ይሄ በዚህኛውማ እኔ ለአሁን ላቀርብላችሁ አልችልም፣ በአጋጣሚ ዝግጅቱ ስለሌለኝ አልኩ።
በቃ የለም። ከሌለ ከሌለ በቃ ሌላ ጊዜ ይዘው ትመጣለህ።
ሌላ ጊዜ ግን ላቀርብላችሁ ይችላል ከፈለጋችሁ ምናልባት።
እሱን አየህ አይደል? በሌለህ ነገር ላይ አሁን ማውራቱ በጨበጣ ማውራት ነው የሚሆነው።
ስለጠየከኝ ነው። አሁን ማቅረብ አልችልም ነው መልስ።
ችግር የለውም። በጨበጣ ማውራት አይቻልም። እሺ።
ቀጥሉ።
ስለዚህ አሁን አንተ መወይ አሁን አንተ አንድ ነገር በቃ የለህም ማስረጃ ማርያም ስለመነሳቷ ወይንም አስነስቶ በአጸደ ነፍስም በአጸደ ስጋም አሁን አለች በሁለቱም አለች የሚለውን ልታሳይ የምትችልበት ምንም ማስረጃ ስላላቀረብክ በዛ ጉዳይ ላይ ማውራት አትችልም፣ ማውራት አትችልም።
እውነት ነው።
ምክንያቱም በማስረጃ ነው የምናወራው።
እውነት ነው።
እሺ፣ ስለዚህ አንድ ነገር ደግሞ አሁን mute አድርገህ በደንብ እንድትማር እፈልጋለሁ። ሁለት ነገር ሁለት ቦታ ላይ አሳየህና ማለት ነው። ሁለት ነገር ሁለት ቦታ ላይ ዕብራውያን ምዕራፍ 4 እና ዕብራውያን ምዕራፍ 7 ላይ ሁለት ነገር አሳየህና ይህንን ቃለ ሕይወት ያሰማልኝ ብለህ ይዘህ ትሄዳለህ። መማር እፈልጋለሁ ስላልክ በዚህ ጉዳይ አጠር አጠር አድርጌ አስተምርና ትሄዳለህ ማለት ነው። ጥያቄ ካለ ታነሳለህ፣ ችግር የለውም። እሺ፣ የእግዚአብሔር ቃል ዕብራውያን ምዕራፍ 4 ቁጥር 12 ጀምሮ ያለውን አነብልሃለሁ። የእግዚአብሔር ቃል ሕያውና የሚሰራ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል ይለናል። የማን ቃል? የእግዚአብሔር ቃል፣ የሰው ቃል አይደለም። ከዛስ ቁጥር 13 እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተ ነውና። በማ ቀጥለን እናየዋለን። እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተ ነውና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። በእርሱ ፊት የተሰወረ ፍጥረት የሌለው በማን ነው? በእግዚአብሔር ፊት ፍጡር ሆኖ የሰውን ልብ ሐሳብ የሚመረምር የሚያውቅ ሌላ ማንም የለም። ከዛ ቀጥሎ በደንብ አድምጥልኝ። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ማን ስላለን? የእግዚአብሔር ልጅ ኢየሱስ። ለምንድን ነው ይህንን ልንጠብቅ የተነገረን? ጸንተን ሃይማኖትን ልንጠብቅ የተነገረን? ምክንያቱም እርሱ ሰማያትን ያለፈ የእግዚአብሔር ልጅ ነው አለን። ሰማያትን ያለፈ ምን ማለቱ ነው? ልክ ኢየሱስ እንደተናገረው ከሰማይ ከመጣው ከወረደው በቀር ወደ ሰማይ የወጣ የለም። Okay፣ ከሰማይ ከወረደው በቀር፣ እየሰማኝ ነው አይደለ? መዌ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። የሰው ልጅ የሆነው እርሱ ኢየሱስ ብቻ ነው። ከዛ አስቀጥሎ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራ የማይችል ሊቀ ካህናት የለንም። አሁንም ሊቀ ካህን እያለ እየጠራው ነው። ለምን ሲባል ከሙታን የተነሳው ሰማያትን ያለፈው ብቸኛ እሱ ነው። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ የተባለው በማን ነው? እንግዲህ ብሎ ሲናገር አስቀድሞ የተናገረው ስለማን ነው? ስለ ኢየሱስ ነው። ስለዚህ እሱ ነው ጸሎትን የሚሰማው ምሕረትንም የሚሰጠው። ስለዚህ በእርሱ በኩል ሰማያትን ባለፈው በእርሱ በኩል ወዴት መድረስ ይቻላል እያለን ነው የዕብራውያን ጸሐፊ። ወደ ምሕረቱ ዙፋን፣ ወደ ጸጋው ዙፋን።
ነው ብዬ ራሴ ማምነውም ምነግርህ እኛ ኦርቶዶክሳውያን ለሰው ልጅ ለተሰጣቸው ጸጋ በጸጋቸው ልክ ለማክበር ነው እንጂ ለእግዚአብሔር የተሰጠ ሁሉ ለእግዚአብሔር ቦታ ሰጥተን አይደለም። ለምሳሌ ስለ ስግደት ሲወራ ምንድነው አሁን ስላልከኝ ነው አንተ፣ ወይም ስለ ኢየሱስ ሲወራ አሁን
See my ቦረና and አናሚሃ, thank you guys so much። በቃ guys, good game, good game።
አይታይም እኮ እያሉኝ ነው።
እንዲው ለወደደኝ አንዳች
እሺ።
አንድ አሁን ወደ ሌላ topic ውስጥ እንዳንገባ ካነበብኩልህ ቃል ግን የተነሳ ወደ ምሕረቱና ወደ ጸጋው ዙፋን በማን ነው የምንቀርበው?
ልክ ነህ። እንዴ በኢየሱስ ክርስቶስ።
በቃ ስለዚህ ማን ነው መካከለኛ የሚያስፈልግህ? ኢየሱስ እያለ ሌላ ቅረቡ እያለ ለምን ሲባል እሱ ሰማያትን ያለፈ የእግዚአብሔር ልጅ ታላቅ ሊቀ ካህን ስላለን እያለ በድካማችን ሊራራ የማይችል ሊቀ ካህን የለንም፣ በነገር ሁሉ እንደኛ የተፈተነ ከኃጢአት በቀር ብሎ እየነገረ እሱ ስላንተ የሆነውን ሁሉ ነግሮ በመካከለኛ ሌላ ለምን ፈለግ?
እሱ ራሱ እኮ ትእዛዝ እሱ ሰጥቷል እኮ። እሱ ራሱ እኮ እርስ በርሳችን እንድንጸልይ ለምን ያው ወደ እሱ መጸለይ እንኳን እየቻልን እኮ እርስ በርሳችሁ ጸልዩ ያለበት ምክንያት ያንን የኢየሱስን ስራ ለማጥፋት ነው ወይ? አንዳንዴ ይህ ጽንፍ ነው የእናንተ ጽንፍ ነው ብዬ ማምነው ለዚህ ነው።
በጣም ጥሩ። በጣም ጥሩ። አንተ ለማርያም ትጸልይላታለህ?
እንዴ እኔና ማርያም ምን አገናኘን? እኔ አፈር ትቢያ ነኝ፣ ማርያም የአምላክ እናት፣ እሷ ለእኔ እኔ ወደ እሷ
ስለዚህ እርስ በእርሳችሁ ጸልዩ ብለህ ያመጣኸው ቃል ታዲያ እዚህ ጋር ምን እግዚአብሔር ዝም ብሎ በቃ ዝም ብሎ ይናገራል ማለት ነው? በእናንተ ቤት እርስ በእርሳችሁ ጸልዩ ብሏልና፣ ስለዚህ ማርያም መካከለኛ ናት ብለህ አሁን ይሄንን እንደ ማስረጃ ነው ያመጣው።
አይደለም።
ስለዚህ እርስ በእርሳችሁ ጸልዩ ካለ እንግዲህ እንዴ ምን ማለት ነው መካከለኛ?
ማርያም መካከለኛ ናት አላልኩም።
እሷ ስለአንተ እንግዲህ ምልጃን አታቀርብም እንዳንተ እምነት?
የኢየሱስ ምልጃና የሰው ምልጃ በጣም እንደሚለያይ ብዙ ጊዜ እኮ ተብሏል። በኦርቶዶክስ በጭራሽ አይገናኝም እኮ። ለምሳሌ እኔ አሁን ታምሜ ስለ ጤና
ስለዚህ አሁን አዎ አንተ እኮ አይ እሺ ቆይ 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 ወንድምዬ፣ ይገናኛል እኮ አልከኝ አላልኩም።
በጭራሽ አይገናኝም።
አሁን በጣም ይሄ ማስረጃ ስለሌለ ብዙ ቦታ ልትሄድ የምትችልበት point ነው ይሄ። አሁን እኔ እንትን ከራስህ ንግግር ተነስቼ መንገድ ላስይዝልህ፣ እርስ በእርሳችሁ ጸልዩ ተብሏል አልክ። ይሄንን ያልከኝ ደግሞ ለምንድን ነው ሲባል አይ ቅዱሳን ለእኛ ይጸልያሉ ለማለት ነው አደለ? እንግዲህ ያልከኝ ይሄንን።
እሱ ቅዱሳንም ይጸልያሉ። እኛ ደግሞ እርስ በርስ ለምሳሌ በእኔ አቻ ላለ ሰው እንኳን ጸልይ ይችላል።
ቆይ ቆይ በቃ ጥሩ። አንተ ለቅዱሳን ትጸልይላቸዋለህ?
እኔ እንዴት አይቻልም እኮ መጠን ይሄ እኮ ፍሰት ነው። ከላይ ውሃ ከታች ወደ ላይ ይፈሳል እንዴ? አይፈስም።
አይ፣ እርስ በእርሳችሁ ጸልዩ ብሎ እንግዲህ እርስ በእርሳችሁ ካለ አንዱ ለሌላው ሌላው ለሌላው ይጸልይ ነው።
እኔ ስለ ቅዱሳን አላወራሁም። ነው ግን እኔ እነሱ አያስፈልጋቸውም።
Okay፣ ስለዚህ
ስለማያስፈልጋቸው አልጸልይላቸውም። ቅዱስ ምን ለምን
ማን ነገር አንተ እነሱ እንዴ ጳውሎስ የእግዚአብሔርን ቃል በሙላት እንናገር ዘንድ ስለኛ ማልዱ ብሎ ሲናገር ጳውሎስ አይ ከእናንተ የተለየው ቅዱስ ስለሆንኩኝ እናንተ ለእኔ ልጸልዩ አትችሉም አላቸው እንዴ?
No፣ እንደዛ ለማለት አይደለም። እንደዛ ለማለት ሳይሆን የፈለግኩት እኔ ለቅዱሳኑ ጸልያለሁ ማለት እኔ ለምሳሌ ተነስቼ ይሄ ምናልባት ትዕቢት ነው እኔ ልጸልይ ብዬ እንኳን ግን ቅዱስ ጳውሎስ ለእኔ ቢጸልይልኝ በረከት ነው ለእኔ። ግን የሚጸልይልኝ ምን ብሎ ነው? ከሞት አድነኝ ብሎ ነው።
ስለዚህ ቆይ ቆይ፣ ጳውሎስ ሲጠይቃቸው ጸልዩ ስለኛ ብሎ ወንድም አለም አንድ ያድምጠኝ እባክህን እባክህን አትቸኩል።
ቅዱስ ጳውሎስን እኔ ከሞት አድነኝ አይደለም። እሺ
ቃለ እግዚአብሔር ስለሆነ በደንብ በስርዓት በመደማመጥ እንስማው።
እሺ ወንድሜ እሺ።
ጳውሎስ ጸልዩልን ብሎ ሲናገር ምን እያለ ነው?
ቆይ እሱ ጋር ከመምጣታችን በፊት ወንድምነት
እሺ።
ማርያም ስለ እናንተ ትጸልያለች አይደል ወንድማችን?
አዎ።
ማርያምስ ስለ ራሷ ትጸልያለች ወደ እግዚአብሔር? ስለ ራሷ ነው ያልኩት፣ ስለ እናንተ አይደለም፣ ስለ ራሷ።
መቼ?
በምድር በነበረችበትም ዘመን አሁንም ቢሆን።
አሁን? እንዴ ለምን ማርያም ለምን የምትጸልይበት ብዙ ምክንያት ሊኖር ይችላል። ሰው እኮ ነች።
እኮ ትጸልያለች አሁን በሰማይም ሆና።
በሰማይ ሆና እኔ ትጸልያለች ብዬ ምናልባት ምን የምትጸልይበት ጉዳይ ካለ ልትጸልይ ትችላለች። ምናልባት አላቅም፣ እኔ እርግጠኛ ሆኜ አልነግርህም። ግን ካለ የማትጸልይበት የተለየ ምክንያት አይኖርም።
እሺ በሰማይ ያሉ እሺ በሰማይ ያሉ ቅዱሳን ለምሳሌ ማርያም ወደ አብርሃም፣ አብርሃም ወደ ሳሙኤል፣ ሳሙኤል ወደ ሙሴ፣ ሙሴ ወደ ኢሳያስ ይጸልያሉ በሰማይ?
ካለ ጉዳይ ካላት ምክንያቱም አምላኳ ነው። አሁን ላይ አላቅም፣ እሱን አላቅም።
እንዴት አታውቅም?
እንዴ አላቅም። እኔ በማውቀው ልክ ነው፣ በአእምሮዬ ልክ ነው የማውቀው።
ማርያም ስለ አንተ በሰማይ እንደምትጸልይልህ ካወቅህ እርስ በርስ እንደሚጸለይ አንዱ ለአንዱ እንደሚጸልይ እንዴት አታውቅም?
እኮ ምናልባት የሚያስፈልጋቸው ጉዳይ ካለ ሊጸልዩ ይችሉ ይሆናል። ግን እኔ ቅዱሳን ግን የሚያስፈልጋቸው ጉዳይ ካለ ምን ብዙ ብዙ ጉዳይ ሊኖር ይችላል።
ምን እንደሚያስፈልጋቸው? ቆይ ምን እንደሚያስፈልጋቸው? ምን እንደሚያስፈልጋቸው?
ለምሳሌ የሚያስፈልጋቸው ጉዳይ ካለ ከእግዚአብሔር
ምን የሚያደርገው ለምሳሌ እንደሚያስፈልጋቸው እዛም እንደሚያስፈልጋቸው መብል፣ መጠጥ፣ ልብስ፣ ጥብቆ፣ ጫማ።
ነው። በፍጹም በፍጹም ብዙ ብዙ የማናውቀው በዓለም ውስጥ እኮ ከውቅያኖስ በጭልፋ ጨልፈን እስከ እንደመጣጣት ያለ እውቀት እኮ ነው ያለ። ስለዚህ ብዙ የማናውቀው ነገር አለ።
እኔ በሰማይ ነው ያልኩት። ለምሳሌ ኢሳያስ ወደ ሙሴ፣ ሙሴ ወደ አብርሃም፣ አብርሃም ወደ ዳዊት፣ ዳዊት ወደ ሰለሞን፣ ሰለሞን ወደ ኤርሚያስ፣ ኤርሚያስ ወደ ዳንኤል፣ ዳንኤል ወደ ጳውሎስ፣ ጳውሎስ ወደ ጴጥሮስ፣ ጴጥሮስ ደግሞ ወደ ሙሴ እንደዚህ ይጸልያሉ። በሰማይ ያሉ ቅዱሳን እርስ በርሳቸው አንዱ ለአንዱ ይጸልያል።
የሚያስፈልጋቸው ጉዳይ ካለ ያልኩ ለዛ ነው። ምንም አውቀው ነገር የለም። አሁን ምን ለምሳሌ ሙሴ ከማርያም የሚፈልገው ነገር ካለ ማርያም ከሱ የተሻለ ከሆነች እንድትረዳው ሊጸልይ ይችል ይሆናል ምናልባት ካስፈለገ። ግን ይሄን ያህል እኔ ጠልቄ የማውቀው ነገር የለም።
ስትገምት ምንድን ነው የሚያስፈልገው? ለምሳሌ ሙሴ አሁን በሰማይ ምን ያስፈልገዋል ነው? ዝም ብለህ ስትጠረጥር ስትገምት ለምሳሌ ምን ያስፈልገው ይሆን? ቤት ምናምን?
እኔ የምጠረጥረው ነገር የለም። No፣ በፍጹም የምጠረጥረው እኔ በምን አውቃለሁ? የእኔ እውቀት ቁንጽል ነው፣ ቁንጽል ነው።
እሺ። ይህንን አንተ ማርያም ስለ አንተ ወደ እግዚአብሔር እዛ በሰማይ ሆና ወደ እግዚአብሔር እንደምትጸልይልህ በምን አወቅ? የእነሱን እርስ በርስ አንዱ ለአንዱ እንደሚጸልይ ካላወቅ የአንተን ወደ እግዚአብሔር እንደምትጸልይልህ በምን አወቅ?
ኦ እሱን ካልከኝ ምናልባት እናንተ 81 አሐዱን ስለማትቀበሉ ነው እንጂ መጽሐፈ ሄኖክ ምን ይላል?
እኔ እቀበላለሁ።
ቅዱሳን Okay፣ እሱን መጽሐፈ ሄኖክ ምን ይላል መሰለ?
እኔ እቀበላለሁ። ይኸው።
መጽሐፈ ሄኖክ ምን ይላል?
እሺ።
ቅዱሳን ዘወትር ስለኛ ይጸልያሉ ይማልዳሉ ይላል። ቁጥሩን አሁን ላላውጣል ይችላሉ። በእርግጠኝነት ነው የምነግርህ፣ ያነበብኩትን ነው የምነግርህ።
እኔ እረዳለሁ።
ቅዱሳን ስለኛ ይጸልያሉ ይማልዳሉ ይላል።
እኔ እረዳሃለሁ። የኔ ስራዬ ስለሆነ ወንጌል ሰባኪነት እኔ ያወጣልሃለሁ ሄኖክ ላይ ምን እንደሚል።
እሺ። አዎ እሺ።
እንግዲህ እያንዳንዳችሁ ጴንጤዎች፣ መናፍቃን እዚህ ዛሬ ትሰማላችሁ። መጽሐፍ የሄኖክ መጽሐፍ ምዕራፍ 12፣ የእናንተን መጽሐፍ ሁሉ ጭምር ነው እንደዚህ የምናነባው። አየኸው? እሺ፣ ካሜራ ልገለብጥ ነው። ካሜራ ልገለብጥ ነው። ነገሩ ሁሉ ሊገለባበጥ ነው ማለት ነው። Go ahead። እሺ፣ መጽሐፍ ሄኖክ መጽሐፍ ምዕራፍ ስንት ነው ያልኩት? 12፣ 12ኛው ምዕራፍ ያው መጽሐፍ ሄኖካችሁ እንዴት እንደበላ ነው፣ ይኸው እንዴት እንዳነበብ ነው ማለት ነው። እሺ፣ ቁጥር 34፣ በዚያን ወራቶች በሰማይ የሚኖሩ ጻድቃን በአንድ ቃል ሆነው ተባብረው ያመሰግናሉ፣ ለሰውም ፈጽመው ይለምናሉ፣ ፈጣሪያቸውንም ያመሰግናሉ ይላል አይደል? አየኸው ወንድማችን፣ ይሄን አይደል ብለህ ያልከኝ?
እሺ። አይ አይደለም አይደለም አይደለም፣ ይሄን አይደለም።
በእነዚያ ወራቶች በሰማይ የሚኖሩ ጻድቃን በአንድ ቃል ሆነው ተባብረው ያመሰግናሉ፣ ለሰውም ፈጽመው ይለምናሉ።
አይደለም፣ የእውነት አይደለም። ይሄን አይደለም። ሌላ አንድ part ላይ ነው። ቅዱሳን ስለኛ እንደሚጸልዩ እንደሚማልዱ ቀጥታ ይጸልያሉ ይማልዳሉ የሚል በቀጥታ ነው ያነበብኩት እኔ።
እሺ፣ እዝራ ሱቱኤል።
በቀጥታ።
እዝራ ሱቱኤል።
መጽሐፈ ሄኖክን ነው ያልኩህ እኔ። ዕዝራ ሱቱኤል ካለ እሺ ጥቀስልኝ።
ሄኖክ ይኸው ሄኖክ ምዕራፍ 12 ነው እንግዲህ የረዳው ወንድም የኔ በቅንነት ማለት ነው።
ልክ ነህ፣ አንተ ረድተኛል በቅንነት፣ ግን ይሄን አይደለም እኔ ያልኩ፣ ቅዱሳን ስለኛ ይጸልያሉ ይማልዳሉ የሚል በቀጥታ የተጻፈ አለ ነው።
ለሰው እኮ ፈጽመው ይለምናሉ፣ ለሰው እኮ ፈጽመው ይለምናሉ ይላል።
ይሄኛውን part አይደለም አንተ አሁን ያነበብክልኝ አይደለም የጠቀስኩት ለማለት ነው። ግን ለወደፊት ማምጣት ይቻላል ያለውም part አንብቤ ያው።
እሺ፣ ይሄ ይለምናሉ ብሎ የሚለው ይጸልያሉ ነው አይደል?
ስለኛ አዎ ይጸልያሉ ስለኛም ብዙ ጊዜ አሁን ኢዮብ ላይ አይተህ ከሆነ
ኧረ በህግ አምላክ ኢዮብ ጋር የት ነው የምትሄደው? ቆይ ኢዮብን ተውና ሄኖክን እንጨርስ። ለሰው ፈጽመው ይለምናሉ ማለት ለሰው ይጸልያሉ፣ ለሰው ይማልዳሉ ማለት ነው አይደል? ይሄ ቃል
ይጸልያሉ ማለት ይጸልያሉ ነው።
እኮ ይሄ ቃል ፈጽመው ይለምናሉ ብሎ የሚለው ይጸልያሉ፣ ይማልዳሉ ማለት ነው አይደል?
ይሄኛው ሳይሆን
ለሰው እኮ ነው ብሎ የሚለው።
አሁን ያነበብክልኝ ላይ ነው።
አይታይም እንደ ካሜራ አይታይም? ካሜራም ከፍቼ እያሳየው
No፣ አይታይም እኮ ካሜራ ላይ ምናልባት ይታያችኋል እናንተ?
የኔ እጅ አይታይም?
አይ ለእኔ አይታየኝም።
እግዚኦ።
ይታያችኋል እናንተ?
አረ በደንብ ይታያል ወንድም አለም። ምንድነው screen ኑ ምን ሆኖ ነው የሚታየ?
ጆሮህ ላይ አድርገህ ነው እንደምታወራው ስልኩን ወንድም?
አይ አይ አይደለም አይደለም አይደለም።
ፊት ለፊት ላይ ካለ
በአጋጣሚ ይሆናል እንግዲህ እኔ ጋር ስላልመጣልኝ ሊሆን ይችላል። ችግር የለውም እኮ ካነበብክልኝ ያው ነው። ካነበብክልኝ ያው ነው። አንብብልኝ ቦታውን።
ስለዚህ በከንቱ ነው የደከምኩት ማለት ነው። ዝም
አይ ምንም screen ላይ ይታየኝ ነገር የለም። እግዚአብሔር በሚያውቀው ማለት ነው። ምንም መዋሸት አይችልም።
እኮ አዎ፣ ልክ ነው ልክ ነው። አይ አንተ ላታየው ትችላለህ። እሺ፣ ግን ይሄ ፈጽመው ይለምናሉ ይማልድ
እውነት ምንም የሚታይ የለም። ዝም ብለህ አንብብና።
እሺ፣ ፈጽመው ይለምናሉ ማለት ለሰው ፈጽመው ይለምናሉ ብላልክ ብሎ አለ እዚህ ክፍል ላይ በሰማይ ማለት ነው። እ?
አዎ፣ እኔ የጠቀስኩት ሌላ ነው። አንተ የጠቀስክልኝ ነው እየጠየቀኝ ያለው። እሺ።
አልተግባባንም ከዚህ ወንድም ጋር። እሺ፣ የመጽሐፈ ሄኖክን መረጃውን አምጣ፣ ደውልና ዘመድህም ጋር ቢሆን ጥቅሱን ስጠኝ።
ያልከው
Thank you።
አይ ችግር የለውም አመጣለሁ ወደፊት። አሁን ላይ
አይ ወደፊት ሳይሆን አሁን እያወጋን አይደል ያለ ነው።
አይ አሁን አዎ እኮ አሁን የምደውልለት ሰው የለም። አጋጣሚ
እኮ የለማ። ታዲያ መጽሐፈ ሄኖክ ብለህ እኔ መጽሐፈ ሄኖክ አምጥቼልህ
ነው። አይ እኔ እኮ እንደ ሀሳብ ነው የጠቀስኩልህ። እኔ አንብቤያለሁ የሆነ ቦታ ነው ያልኩህ። አንተ ያመጣልኝንም በለኝ ችግር የለውም እኮ። እኔ ምን ማለት ለማለት እንደፈለግ ሀሳቡን ያልገባኝ መጠየቅ እንደፈለግ።
አንዴ ጠብቀኝ፣ አንዴ ጠብቀኝ። Okay። ስለዚህ ያ በመጽሐፈ ሄኖክ ላይ አሁን አንተ ያላገኘኸው ጥቅስ ይማልዳሉ፣ ይጸልያሉ፣ ይለምናሉ ነው አይደል ብሎ የሚለው ስለ ሰዎች።
አዎ።
Okay። ይሄኛውም ያው እዚህ በመጽሐፍ ሄኖክ መጽሐፍ ገጽ 1001 ላይ 80 ያህዱ የእናንተ ምዕራፍ 12 ቁጥር 34 ላይ ለሰው ፈጽሞ ይለምናሉ ይላል። በሰማይ የሚኖሩ ጻድቃን ይለምናሉ ማለት አዎ፣ ይለምናሉ ማለት ይጸልያሉ፣ ይማልዳሉ ማለት ነው።
ይላል መጽሐፉ።
Okay።
አዎ።
ስለዚህ አሁን በሰማይ ያሉ ጻድቃን ይለምናሉ፣ ይማልዳሉ አይደል? ቤተክርስቲያኒቱ እንደዛ ብላ ነው የጻፈችው
እሺ።
አይደል?
አዎ።
ያ አንተም ያላገኘኸው ጥቅስ እሱንም ሁሉ ጭምር አብሬ አምኜ ተቀበልኩ። እሺ። ውዳሴ ማርያም የአንድምታ ትርጓሜ የሚባል መጽሐፍ እንዳለ ታውቃለህ?
አዎ ይኖራሉ። ብዙ መጽሐፍት አሉ። የኦርቶዶክስ ሃይማኖት ላይ አሉ።
የሆነ ካሜራ እያሳየው ነው። 913 ሰው እያየ ነው። እዚህ ገጽ 21 ላይ የሰኞ ውዳሴ ማርያም ሰአሊ ለነ ቅድስት ብሎ በሚለው፣ ሰአሊ ለነ ቅድስት ብሎ በሚለው ክፍል ላይ ልመናስ ከዚህ በኋላ እንኳንስ በእሷ በሌሎችም የለባቸውም። እንኳንስ በእሷ በማርያም በሌሎችም የለባቸውም። ምን ልመናስ?
እሺ፣ ከዛ ምን ብሎ ተረጎመው? ትርጓሜ ላይ?
ይኸው ትርጓሜውን እኮ እሱን እኮ የማነብልህ። ከዛ ልመናስ ከዚህ በኋላ እንኳንስ በእሷ በሌሎችም የለባቸውም። አራት ነጥብ። ከዘጋ በኋላ ካሜራ እያሳየው ነው። 920 ሰው እያየ ነው። በቀደመ ልመናዋ የምታስተምር ስለሆነ እንዲህ አለ እንጂ ሰአሊ ለነ ቅድስት ማን ነግሯታል ቢሉ ቅዱስ ኤፍሬም አለ ይላል። ምን አለ? ልመናስ ከዚህ በኋላ ስንኳንስ በእሷ በሌሎችም የለባቸውም። እዚህ ምን ይላሉ? በሰማይ ያሉ ጻድቃን ይማልዳሉ፣ ይለምናሉ ይላል። ቀድሞ ወንድማችን ያለመጣውም ጥቅስ ይኸው። ኦርቶዶክስ እንደዚህ ናት።
አይ ኦርቶዶክስ እንደዚህ ናት ሳይሆን አሁን እዚህ ጋር ያልከው የጠቀስከው ነገር አለ።
አንተን አይደለም ያልኩ፣ አንተን አይደለም ያልኩ፣ አንተን አይደለም ያልኩ። አንተ ስምህ ብቻ ሲጠራ ነው። ስለ ኦርቶዶክስ አንተ አይመለከትህም። እኔ ቤተክርስቲያኒቱ ወንድምዬ፣ እኔ አይደለህም አላልኩም።
የኦርቶዶክስ
አንተን ግን ስምህን እስካልጠራኸው ድረስ አንተ ዝም በል ስለ ኦርቶዶክስ ልትናገር አትችልም ብለህ ማለት የሞራሉ
አይ ግን ያስተምሮ ለቀኖና ለተግሳጽ የተጻፉ መጽሐፍትና ያስተምሮ ይለያያል። የኦርቶዶክስ አስተምሮ አሁን መሰረታዊ አስተምሮ doctrine አይደለም።
በህግ አምላክ ላውራበት brother፣ ረጅም ሰዓት ስታወራ ዝም ብያለሁ። ውታ ጫጫታ ተው brother። እሺ፣ ኦርቶዶክስ ማለት እንዲህ ናት ወንድሞች፣ እዚህ ያላችሁ almost 970 ሰው እዩልኝ። እዚህ ልመናስ ከዚህስ በኋላ እንኳንስ በሷ በሌሎችም የለባቸውም። ምን እያሉ ነው? እንኳን ሌሎቹ አይደሉም ማርያም ራሱ እንኳን ልመና አሁን በሰማይ አታደርግም እያሉ ነው። ይሄ የቀደሙ አባቶቻችሁ አባ ኤፍሬም ሶሪያዊ ከቀደሙ አባቶች ሲወርድ ሲዋረድ የመጣው
ልመና ሲል ግን ለምን ማለት ለራሷ እኮ ነው።
በህግ አምላክ ቆይ፣ እሰጥሃለሁ። ቆይ brother፣ እንዴ ቅድም ከቢኒ ጋር በምታወሩት አይነት ነገር እኔ እኮ ጭጭ ብዬ ሰምቼ ጥግብ ብዬ አጋስቼ ነው ያንተንም የእሱንም ሰማሁ። ግማሹ ሆዴን የሚቆዝር ግማሹ ዝም ብሎ አረፋ የሆነ ነገር ነው ስሰማ የነበረው ማለት ነው። ግናሉ ለሰውም ፈጽመው ይለምናሉ፣ ፈጣሪያቸውንም ያመሰግናሉ። መጽሐፈ ሄኖክ ገጽ 1001 ላይ ልመናስ እንኳንስ በእሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስተምር ስለሆነ እንዲህ አለ እንጂ። ኦርቶዶክስ ራሷ ትገነባለች፣ ራሷ በመዶሻ ታፈርሳለች። እንዲህ አይነት ዘመን የገጠመን ይላል። Okay ቆይ ልጨምር ነው። እኔ ያለ መረጃ እንደዚህ ዝም ብሎ ተናገሩ እውነቱን ብሎ ዝም ብሎ ቅጥፈት እዚህ ላወራ አልመጣም። አንተዬ ስማኝ አልኩ። ዕዝራ ሱቱኤል የራሳችሁ ተጨማሪው ላይ ማለት ነው። እናንተ 66ቱን ቁንጽል እውቀት ይዛችሁ ዝም ብላችሁ የምትሉን ማን ቁንጽል እውቀት እንደያዘ እናያለን። ዕዝራ ሱቱኤል መጽሐፍ ምዕራፍ 6 ገጽ 733 ቁጥር 33 ላይ እዝራ የሚባለው ሱቱኤል ከኡራኤል ከሚባል ማነው ከኡራኤል ከሚባለው መልአክ ጋር ነው የሚያወራው። አዎ። እና ምን ይላል? መለስኩለትም አልሁት፣ መለስኩለትም እንዲህም አልሁት፣ አቤቱ ጌታዬ በፊት ባለሟልነትን ካገኘሁ ለእኔ ለባሪያ ዳግመኛ ይህንን ንገረኝ። ቁርጥ ፍርድ በሚደረግባት ቀን በልዑል ዘንድ ጻድቃን ለኃጥአን መማለድ ይችላሉን? ማለማ ጻድቃን ለኃጥአን መማለድ ይችላሉን? በፍርድስ ቀን አባቶች ለልጆቻቸው፣ ልጆች ለአባቶቻቸው፣ ወንድሞች ለወንድሞቻቸው፣ ዘመዶች ለዘመዶቻቸው፣ ወዳጆች ለወዳጆቻቸው ማማለድ ይችላሉን ብዬ ጠየቅሁት። በፍርድ ቀን ልክ በላይ ሰብ ሲፈረድለት ጥላዋን ጣል እንዳደረገችበት ማርያም ማለት ነው። በዛ በፍርድ ቀን መለሰልኝም እንዲህ አለኝ። መልአክ የተባለው ኡራኤል የሚባለው ለእዝራ ሱቱኤል ነው የሚመልስለት። መለሰልኝም እንዲህ አለኝ፣ መልአኩ ሲነግረው ማለት ነው።
በራሳቸው መጽሐፍት እንግዲህ መልአኩ ብሎ ስላለ ማለት ነው። እኛ ኡራኤል የሚባል መልአክ እንዳለ አናውቅም። እልፍ አእላፋት መላእክት አሉ። ስማቸው ግን የተጠቀሰ ሚካኤል፣ ገብርኤል፣ ሱራፌልና ኪሩቤል አሉ። አራት መላእክት። ይሄው ነው። አስምረህ ተናገር። መለሰልኝም እንዲህም አለኝ፣ በፊቴ ባለሟልነትን አግኝተሃልና ይህንን እነግርሃለሁ። ቁርጥ ፍርድ የሚደረግባት ቀንስ አንድ ጊዜ ናት ይላል። ይሄ በጣም ብዙ ጉድ አለ ድርሳናቱና ገድላት ታምራት በተባለ ውስጥ። አንድ ቀን ከሆነ በጣም ብዙ ዱላ ሊያማዝዘን የሚችል አደገኛ የሆነ ነገር አለ። ገና ብዙ ማለት ነው። እሺ፣ በፍጹም ትእዛዝ የእውነተኛ ማህተሙን አብሮ ያሳያቸዋል። ዛሬ አባት ስለሱ ልጁ ስለሱ ይታመም ዘንድ እንዳይልከው፣ ልጅም ስለ አባቱ ስለሱ ይታመም ዘንድ እንዳይልከው፣ ጌታም ለባሪያው ስለሱ ይታመም ዘንድ እንዳይልከው፣ ወዳጅም ለወዳጁ ስለሱ ታሞ የተኛ ዘንድ እንዳይልከው፣ ለእርሱም በልቶ ጠጥቶ ደስ ይለው ዘንድ እንዳይልከው፣ ከደዌ ይፈውሰው ዘንድ እንዳይልከው። የዕዝራ ሱልጤ ጥያቄ ምን ነበረ? ጻድቃን ለኃጥአን መማለድ ይችላሉን? ወዳጆች ለወዳጆቻቸው ማማለድ ይችላሉን? ጻድቅ በልዑል ዘንድ ጻድቃን ለኃጥአን መማለድ ይችላሉን? የመጨረሻው የመልአኩ መልስ እንዲሁ አንዱ ለአንዱ መለመን ፈጽሞ የሚችል የለም፣ ሁሉም ዋጋውን ይቀበላል አለ።
በፍርድ ቀን እኮ ነው የሚለው ቢኒ፣ በፍርድ ቀን እኮ ነው የሚለው።
ልመጣልህ
በፍርድ ቀን እኮ መጨረሻው ቀን ነው።
እኮ ልመጣልህ ነው ወንድምዬ። አሁን እኮ ነው ይሄ። አሁን እንግዲህ ከዚህ በኋላ ነው ነገሩ ሁሉ እየጦዘ እየጦዘ የሚሄደው ማለት ነው። ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ እንሄዳለን። እሺ፣ ይሄ በፍርድ ቀን ነው። ስለዚህ ምን አለ መልአኩ? አንዱ ለአንዱ መለመን ፈጽሞ የሚችል የለም ይላል። ታዲያ ምን ልትል ነው አንተ? ፈልፈልቱ ጴንጤ ልባል እችላለሁ። ድርሳነ ሚካኤል መቅድም ቁጥር 17 ላይ፣ መቅድም ስንት ነው ያልኩት? ቁጥር 17 ላይ በቀኛው ላይም ብሎ መነሳት ጥሩ ነው። ምን ይላል? ይልቁንም የመላእክት አለቃ የሚሆን ቅዱስ ሚካኤል ዝክሩን አናጓደል፣ በስሙ ድሆችን የሚቀበሉ ዝክሩንም ለሚዘክሩ ለሰው ልጆች ሁልጊዜ ይቅርታውና ምሕረትን የሚለምን በዚህም ዓለም ምኞቶቻቸውን የሚፈጽምላቸው ጸሎታቸውንም የሚሰማና የሚያድናቸው ስራቸውንም የሚያቃናላቸው እርሱ ነውና በሚመጣው ዓለም በፍርድ ቀን ዋስ ሆኖ ያድናቸዋል። በምን ቀን? በፍርድ ቀን ዋስ ሆኖ ጠበቃ ሆኖ አማላጅ ሆኖ ያድናቸዋል። ድርሳነ ሚካኤል መቅድሙ ላይ ቁጥር 17። እሺ፣ በፍርድ ቀን ጠበል ጠዲቅ አድርጉ፣ በፍርድ ቀን ያ ዋስ ሆኖ ያድናቸዋል ይላል ይሄ መጽሐፍ። ልለጥቃ ልጨምር። በፍርድ ቀን፣ በፍርድ ቀን አደል ያለው? ዛሬ እዚሁ ተፈርዶልን እንወጣለን ማለት ነው። እያንዳንዳችን ዝም ጭጭ ብለን። ታምረ ማርያም በፍርድ ቀን ታምር 12 በእንተ ኪዳነ ምሕረት በፍርድ ቀን፣ በፍርድ ቀን አንዱ ለአንዱ መለመን ፈጽሞ የሚችል ብሎ የለም ብሏል። በፍርድ ቀን እዚህ አንድ ተሰራ ወንጀል አለ። ምን የሚል? ይሄ በላዔ ሰብ የሚባለው ሰው ታውቁታላችሁ። የእሱ ታሪክ በሚናገረው ላይ ያለውን ስለ በላዔ ሰብ ምን አለ? በላዔ ሰብም ወዳጄ ሆይ በሱ ለምን ትለምነኛለህ አለው። ያም ገበሬ ዋሻ አሳየው። በላዔ ሰብም በረዋት ውሃ ይዞ ሄደ። ሰዎችን 78 ነፍስ የበላ ማለት ነው። ሲዞርም ሁለንተናው በደዌ ሥጋ የታመመ ሰው አገኘ። በእጁም የያዘው እንደሆነ አውቆ ይበላው ዘንድ ወዶ ሳለ በደዌም ምክንያት ጠልቶ ተወው። ያ ድሃ ግን ፈጽሞ የተጠማ ነበርና ስለ እግዚአብሔር ብለህ ውሃ አጠጣኝ አለው። ፈጽሞ ተቆጣው። ይኸው ነው። አሁንም ያሉ ሰዎች እንደዚሁ ነው የሚቆጡ። ስለ እግዚአብሔር ብለህ ስትል፣ ስለ ኢየሱስ ብለህ ስትል ይቆጠዋል። ፈጽሞ ተቆጣው። የዚህ ሰውዬ ጠባይ ነው መሰለኝ አንዳንዶቹ ላይ ያለው እግረ መንገዴ። ሁለተኛም ስለ ጻድቃን፣ ስለ ሰማዕታት፣ ስለ ሰማይና ስለ ምድር ብለህ አጠጣኝ አለው። መልሶም ተቆጣው። ሶስተኛም ፈጣሪያችንን ስለወለደች ስለ እመቤታችን ብለህ ነፍሴ ከስጋዬ ሳትለይ አስቀድመህ አጠጣኝ አለው። በላዔ ሰብም እስኪ ቃልህን ድገመው አለው ይላል። Can you imagine? እስኪ ቃልህን ድገመው አንተዬ ብሎ አለው ይላል። ልብ ብለህ ስማልኝ። ሁለተኛም ድሃው አምላክን ስለወለደች ስለ እመቤታችን ስለ ማርያም ብለህ አጠጣኝ አልሁህ አለው። በላዔ ሰብም ይህቺ ደግ እንደሆነች በልመናዋ ከሲኦል የምታድን እንደሆነች እኔም ከሕፃንነቴ ጀምሬ ሰምቼ ነበር አለው። አሁንም እኔ በእሷ ተማጽኛለሁ።
ድሃውም አምላክን ስለወለደች ስለ ክብርት እመቤታችን ስም እንካ ጠጣ አለው። ከጥርኝ ውሃ በቀር በጉሮሮም አልገባምና አንጣጣው፣ አትጨርስብኝ ብሎ ከለከለው። ድሃውም መንገዱን ሄደ። ከዚህም በኋላ በላዔ ሰብ ከዋሻው ወጥቶ ገብቶ እህል ከምበላ ሞት ይሻለኛል ብሎ ጥቂት ቀንም በኋላ በጾምና በረሃብ ሞተ። ንስሐ ሳይገባ ነው by the way የሞተው ይሄ ሰውዬ። ይህን ሁሉ 78 ነፍስ እንደ ጎመን ጭፍጭፍ አድርጎ በልቶልህ እያጋሳ ስቴኪኒውን ይዞ ዋሻ ውስጥ በተቀመጠበት እዛ ነው የሞተው። ንስሐ አልገባም። ሰው ንስሐ ሳይገባ ሁሉ መንግስተ ሰማያት እንደሚገባ እግረ መንገዴን አሳያለሁ። በአንድ ድንጋይ ሁለት ወፍ እንዲሉ ማለት ነው። በማስደንገጥና በማስፈራራት ሞተ ይሄ ሰውዬ በላይ ሰብ። በማስደንገጥና በማስፈራራት የጨለማ አበጋዞች መጥተው ከበቡት። በመቀማትና በግድ ነፍሱን ከስጋው ለዩት። የጨለማ አበጋዝ ማለት ዲያብሎስ መጣና ነፍሱን ወሰደው፣ የበላይ ሰብ ነጥቆ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የሰራው በጎ ስራ ቢኖር ትሻ ዘንድ መጣች ይላል። የእሷ ስራ ነው እንዴ? ምን አገባት? በጎ ስራ የሰሩ ሰዎች ስራቸውን የሚፈትሸው መድኃኔዓለም እኔ ነኝ ብሏል። ትሻ ዘንድ መጣች ይላል። ቆይ እስቲ ሚስቴ ከሆነች እየደወለች ያለችው ጥዝ ጥዝ እያለ ነው። እሺ፣ ቅድሚያ ለሚስት ይባላል። እሺ ማማ መጣችሁ? Okay መጣ። እሺ okay, bye ያለው okay። እሺ እንቀጥላ። አምላክን ወደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በጎ ስራ የሰራው ቢኖር ትሻ ዘንድ መጣች። መላእክትም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከሰማይ በታች ከዚህ ሰው ኃጢአት የበለጠ አለን አሏት። መላእክትና ማርያም ሲነጋገሩ እመቤታችን እንዴት ነው ነገሩ? ይሄ ሰውዬ እኮ በጣም ከዚህ ሰው የበለጠ ኃጢአት ያለበት ሰው የለም አሏት። መላእክት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ስለ ስሟ ለድሃ ምጽዋት አድርጎ ያጠጣውን ጥርኝ ሙሉ ውሃ በጎድኑ አይታ ያንን ጊዜ ደስ አላት። ሰውየው ሲሞት ሰይጣን መጥቶ ነፍሱን ነጥቆ ሲወስድ ውሃውን ሁሉ ጎኑ ላይ ተለጥፋ ነው የሄደችው ይልሃል። ይኸውልህ እንግዲህ አሁን እንግዲህ ይኸውልህ ተጀመረ። ይኸውልህ በቃ brother ተጀመረ አልኩ። ዓለም የማያውቀው ተረት ውሃ ተለጥፎ ሰውየው ጎን ላይ ሆኖ ይዘውት ሄዱ እያለ እያለ ማለት ነው። ይህንን የደብተራ ትምህርት እንደዚህ ሳፈራርሰው ደስ ይለኛል አልኩ። ጀመሩን እንግዲህ ይኸውልህ ነገር ውሃው ተለጥፎ በጎድኑ አይታይ ያን ጊዜ ደስ አላት ውሃውን ስታይ። ወዳጆች ወንድሞች አሉን። እሺ አምላክ የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከሚሞት ከክርስቲያን ነፍስ ሁሉ ዘንድ እንድትደርስ ይህንን እወቁ ይላል። የክርስቲያን ነፍስ ሁሉ በሙሉ ሲሞት መጀመሪያ ማርያም ጋር የሚሄደው እግዚአብሔር ጋር ከመሄዱ በፊት። ገድለ ተክለ ሃይማኖት ላይ ደግሞ የለም ተክልዬ ጋር ነው የሚሄደው ይሉሃል። ማንም እዚህ ያለ ጴንጤ ሁሉ ስትሞት በመጀመሪያ ተክልዬ ጋር ሄደ ከዛ ነው ወደ ስላሴ የምትወሰደው። እዚህ ደግሞ ምን ይላል? የለም በመጀመሪያ የክርስቲያን ነፍስ ሁሉ እሷ ዘንድ እንድትደርስ ይህንን እወቁ ይላል። ወደ ማርያም ሳትደርስ ውልፊት የለም። ዝም ብሎ መንግስተ ሰማያት ዘው ብሎ መግባት የለም የለም። ይሄ በኦርቶዶክስ ትምህርት ነው፣ በመጽሐፍ ቅዱስ አታገኘውም። አሁን መቼም ይሄ ለህፃናት መጫወቻ ቢሆን ጥሩ ነበር፣ ልጆቻችሁን ቀርታችሁ ብታሰሟቸው። ግን what ነው የሚለው። አሁን ልጄ ይህን ብጠይቀው ምንድነው ባባ እያወራ ያለው ነው ብሎ ምንድነው አሁን ይህ እንደዚህ አይነት አሁን ቀልድ ነው ወይ እኛ ላይ mood ነው የምትይዙብን ነው ብሎ የሚለኝ። እሺ እና ወንድሞቼ አምላክን ወደስ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከሚሞት ክርስቲያን ሁሉ ዘንድ ነፍስ ሁሉ ዘንድ እንድትደርስ ይህንን እወቁ አለ። እሺ አውቀናል። ያችም ነፍስ በመፍራትና በመንቀጥቀጥ በእግዚአብሔር ፊት አደረሷት። የዚህ 78 ነፍስ እንደ ጎመን አጭዶ የበላ ሰው በላተኛ በላይ ሰብ ያችም ነፍስ ጌታ ጋር ሲያደርሷት ያችንም ነፍስ ጥርስ ማፋጨት ወዳለበት ለቅሶና ጥርስ ማፋጨት ወዳለበት ቦታ ውሰዷት የሚል ቃል ወጣ። ከየት? ከስላሴ መንበር በሰማይ ፍርድ ተደረገ ማለት ነው። ንጉሱ ፈረደ ማለት ነው። ውሰዷት ወዴት? ለቅሶና ጥርስ ማፋጨት ወዳለበት የሚል ቃል ከስላሴ መንበር ከዙፋን ወጣ። ብድግ አለቻ የኦርቶዶክስ ማርያም ምን ይሳናታል እመቤታችን ይለዋል። ይሄ ተረታም ትውልድ ማለት ነው። ከዛ ብድግ አለች። እዚህ ጋር ይኸውልህ አምላክ የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችንም ልጄ ሆይ ጌታዬ ሆይ ማርልኝ እያለች ሰገደች። Thank you ማዬ። I love you. I love you ማዬ። ውዴ።
Baba, hug. Baba,
Yeah, hug. Okay. ሂጂ ማማ ጋር። Thank you.
Baba, I want to.
Thank you.
Okay.
ኤርሚያስ፣ ይኸው እኔ እኮ ይሄንን እኮ ደጋግመን ብዙ ጊዜ ሰማ ነው።
Wait, wait, wait.
ቆይ ቆይ፣ አንዴ አንዴ፣ አይደለም፣ ልንማር ነው የመጣ ነው አይደለ?
Brother፣ አታቋርጥ።
ልንማር ነው የመጣ ነው። ደግሞ መርጠህ ነው የምታነበውም፣ በዛ ላይ መርጠህ ነው የምታነበው።
ወንድሜ ያስወጣል።
No.
እኔ ላስወጣ ነው።
አይደለም፣ አይደለም፣ አይደለም። ቆይ አንዴ ስማኝ፣ አንዴ ስማኝ፣ ቆይ። ይኸው
እታች ውረድ፣ እታች ውረድ። Okay፣ እታች ውረድ፣ አትገባም ማለት ነው።
ይቅርታ ኤርሚ።
No, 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 no፣ ቆይ እሰጣችኋለሁ። አታቋርጡ፣ ይሰጣችኋለሁ። Okay, thank you, yeah፣ እሰጣለሁ brother። Okay፣ እዛ ከጌታ ዘንድ ፍርድ ሆነ። የፍርድ ቀንስ ብላ ምትል አይደል? 80 አሐዱ ላይ ያለው ይህን እያወጋን ነው። የፍርድ ቀን አንዲት ናት ይላል። በፍርድ ቀን ጻድቃን ለኃጥአን መማለድ አይችሉም ይላል 80 አሐዱ ዕዝራ ሱቱኤል ምዕራፍ 6 ቁጥር 33 እስከ 38 ማለት ነው። አሁን ይሄ ሌላኛውን የፍርድ ቀን ላሳይ ነው። እየሰገደች እዛ ማርያም ብድግ አለችና ማርልኝ እያለች ሰገደች። ጌታም ምን የሚማርበት በጎ ስራ አለው አላት። 78 ሰዎችን በልቷልና አላት። ጌታ ማለት ነው። ጌታም ነው ብሎ የሚለው ምን የሚማርበት በጎ ስራ አለው አላት። 78 ነፍስ በልቷልና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በእኔ ስም ለድሃ ውሃ ጠጥቷልና አላለችም? አያ በእኔ ስም። ከዛ ደግሞ አንተስ ስምሽን የጠራ ተስካርሽን ያደረገ ለዘላለም ድነት አግኝቶ ይኖራል ብለኸኝ አልነበረምን አለችው። እምልህ ኢየሱስ እረስተኸው ነው? ትዝ አይልህም እንዴ? በስምሽ ቀዝቃዛ ውሃ ያጠጣውን እኔ ምርልሻለሁ ብለኸኝ አልነበረም እንዴ? እኔ አሁን መሲን ተነስቼ ወይ ዲቦራን ተነስቼ ዲቦራ ዛሬ አልመጣም ብለሽ አልነበር ወይ? ቲክቶክ ላይ live ስርጭት ለምንድን ነው የመጣሽው? እረስተሽው ነው የመጣሽው ብዬ ብላት ምን እያልኩ ነው? ጉድ ፈላበት አልኩ። ይሄ የደብተራ ትምህርት ሁሉ ማለት ነው። መድኃኔዓለም ምስክር ነው። ዛፍ ከስሩ እንደሚነቀል ከትውልድ አይምሮ ላይ እነቅለዋለሁ አልኩ። ትነቀልና ታፈርስ ዘንድ አይደል ብሎ ያለው ስሙን ያስኩት ነቢይ ትገለብጥና ትተክል ዘንድ ነው ያለው። እና ስምሽን የጠራ ተስካርሽን ያደረገ ማነው? ተስካርሽን ያደረገ ለዘላለም ድህነት አግኝቶ ይኖራል ብለኸኝ አልነበረምን? መልሱስ አላላትም፣ አላላትምም፣ አይላትምም። የእሷን ስም ጠርቶ የእሷን ጥም ጠርቶ የሚድን የለም። የጌታን ስም የሚጠራ ይድናል ነው ተብሎ የተባለው እንጂ የእሷን ስም የሚጠራ ይድናል ብሎ የሚል የለም። የደብተራ ትምህርት ከእግሮቼ በታች ይላል። እንደዚህ ነው። የጌታን ስም የሚጠራ ይድናል ነው በሐዋርያቱም በነቢያቱም የተሰበከው። አዎ፣ እና አላላትም። እና ረስተኸው ነው ለማስታወስ ጥያቄ ምልክት እኮ አላት። ይኸውች ትታያለች። በለኸኝ አልነበረምን አለችው። ጌታም እውነት ነው እውነት ነው መሐላዬን አላፈርስም አላት። እሷ አስታስታውሰው እሱ ነቃና ኦ yeah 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 ልክ ነሽ ልክ ነሽ ልክ ነሽ እንደማለት ማለት ነው። እሺ ከዛስ መላእክትን ሚዛን አምጡ አምጥታችሁ ስለ እናቴ ስም ያጠጣውን ውሃ በአንድ ሚዛን እነዚህም 78 ነፍስ በአንድ ሚዛን አድርጋችሁ መዝኑት አላቸው። መዘኑትም። ሚካኤል ንሳ ወዲህ በለው ምኑን ሚዛኑን ላይ የያዘውን። እሺ እሺ ጌታ ሆይ እሺ እሺ አመጣዋለሁ፣ ቶሎ በል ፈጠን በል ይላል ገብርኤል ሚካኤልን። ሚዛኑን ቶሎ አምጡ አምጡ ተብሏል፣ ልንመዝን ነው። ቆሞ ሚካኤል እግዚአብሔር ፊት በሉስ እንግዲህ 78ቱን ነፍስ በዚህ አድርጉ፣ ውሃውን በዚህኛው አድርጉ ብሎ ጌታ ፊት ሚዛን። ስድብ እኮ ነው ስድብ። የተቀጠቀጠ ባሌስትራ ሚካኤል ብሎ በተባለው እጅ የተያዘ ፎቶ ላይ አይታችሁታል። ወንድምነት ቅድም ልከህልኝ ነበር አደለ ቢንዬ? አቤቱ ጌታዬ ኖርናታ ትላለች የእኔ እናት እ? እቹት እቹት ትላለች። አያችሁ አይደል? ይሄ ሚዛን ማለት ሚካኤል አምጣው ሚዛኑን። 78 ነፍስ እዚህ ላይ፣ ውሃዋ ጥረኛዋ ውሃ እዚህ ላይ ስጠይቀው እምአልቦ ነገር ዘይሳነው ለእግዚአብሔር ይላል። እ? አንተ የባልቴት ወሬ ካወራህ በኋላ እምአልቦ ነገር ዘይሳነው ለእግዚአብሔር አይሰራም። አይሰራም ስልህ ጥራልኝ ካህናቱን ሰብስብልኝ እንዳለ ወደ ቀርሜሎስ ተራራ ሂድና ጥራልኝ መምህራኑን ምናምን ነገር ሁሉ ማለት ነው። እና ሚዛን አምጡ አላለም ጌታ። እግዚአብሔር ሚዛን ላይ ተመዝኖለት ነው። እስኪ ይሄኛው ትንሽ ከፍ አለ ሚካኤል፣ እስኪ በዛኛው በኩል ያለው እንደዚህ እንዳያጋድል 78 ነፍስ በዚህ በኩል አንድ ጥርኝ ውሃ በዚህ በኩል ሆኖ ማርያም በዚህ በውሃው በኩል ቆመች ይላል በቅኔ ትምህርት ቤት ሁሉ የተተረከልን። ከዛ እግዝእትነ ማርያም ጌታ ሳያያት አቤቱ ጌታዬ ምስማር አለማዘነባቸው ምድሪቱ ሰዶም ገሞራ አለመሆኗ ጌታ ታጋሽ ስለሆነ ነው። እና ማርያም በዚህ 78 ነፍስ በበላው ሰውዬ በኩል ቆመችና እግዚአብሔር ሳያት ጥላዋን ቀስ ብላ ሚዛኑ ላይ እንዲዘንበል ያደረገችው ይላል። እንደዚህ አንገቷን ቆለመም አርጋ አይደል የተነሳችው የኦርቶዶክስ ማርያም አይታችሁታል። ፎቶ ላይ አግድመት ነው የምታይህ። ከዛ የመነጨ ነው። አባቶቻችን አምልተው አስፍተው አንቦርቅቀው ሲተረጉሙት እንደዚህ ነው። እኔም ይሄን ስኮመኩምልህ ነው የኖርኩት። ተረቱን ቻለው እንግዲህ ምን ታረገው ወንድሜ እና እንዲጋደል ብላ ስትል ሚዛኑ ላይ ሄደና የማርያም ጥላ አረፈ ውሃው ላይ። ከዛ 78 ነፍስ ተመዘኑ፣ ጥርኙ ውሃ መዘነ። ሚዛኑ የመጣው ለምንድን ነው? እውነትን ከሐሰት ለይቶ እንግዲህ የተፈረደበት የመዘነው ክፍል ወደ ገነት ሲገባ የተመዘኑት ደግሞ ወደ ሲኦል ሊገቡ ነው። ስለዚህ በዚህ መሰረት በጥርኙ ውሃው በኩል ማርያም ጥላዋን ጣል ስታደርግ በላዔ ሰብእን ሁሉ ገነት የሚገባበትን አደረገች። ከዚህም የተነሳ ከ78 ነፍስ ያ ጥርኝ ውሃ መዘነ። በማ ፊት? በእግዚአብሔር ፊት። ምን ማለት ነው ይሄ? ውሃ ከሰው ይበልጣል ነው የኦርቶዶክስ ትምህርት። 78 አይደለም 7.8 ቢሊዮን ህዝብ ቢያልቅ ለኦርቶዶክስ ውሃ ነው እንጂ የሚበልጠው ሰው አይበልጥባትም። ይሄ ነው ከዚህ ትምህርት ውስጥ ጭምቅ ስታደርገው የምታገኘው ጁስ ይሄን ነው። እና ጨፍጭፋችሁ እያረዳችሁ ብሉ ነው። ምን ሰው ከዛስ ምንም ችግር የለም። እናትህ እመቤትህ አለች ይላል። እኔ ደግሞ ትገባታለህ ወደ ሲኦል ነው ብዬ የምልህ። ሰው በልቶ ከ78 ነፍስ እግዚአብሔር ውሃ በልጦበት ውሃው መዘንና የውሃው ባለቤት በላዔ ሰብ በማርያም ጥላ መጣል በኩል ገነት ገባ። ይኸው ይላል። ይህችም ነፍስ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን አማላጅነት ድና ወደ መንግሥተ ሰማያት ገባች ይላል። የቷ ነፍስ? ጥርኟ የሰጠው ያሸፍተው በላይ ሰው የተባለው። እነዚህ የተኮለኮሉ 78 ነፍስ ያለ ኃጢአታቸው ያለ በደላቸው የተበሉ እነሱ ስለተመዘኑ ወይ ደግሞ በወጣቶቹ ንግግር ስለተቦነሱ ሲኦል ገቧ። ይሄ ፍርድ መቼ ነው የተከናወነው አትለኝም? በሰማይ መጽሐፋቸው ታዲያ ምንድነው ብሎ የሚለው የፍርድ ቀን አንድ ነው ይላል። በልዑል ዘንድ የፍርድ ቀን ፍርድ የሚደረግባት ቀን ስንት ነው ይላል? አንድ ቀን። ይሄ ፍርድ የሚደረግበት ቀን አንድ ቀን ከሆነ ይሄኛው ቀን መቼ ነው? ይሄኛው ገና ነው። ይሄኛውስ መቼ ነው? ኦርቶዶክሳዊ ባቢሎን ማለት ትችላለህ። መጽሐፍቶቿ እንዴት እንደሚናገሩ ይሄ 80 አሐዱ ታምረ ማርያም፣ ድርሳነ ሚካኤል። እነዚህን መጽሐፍቶችን እስቲ ከእጄ የሚያስጥላቸው ሰው አያለሁኝ። እነዚህ ተራ መጽሐፍቶች ይባላሉ። ተራ ውሸታም ቀጣፊዎች የጻፏቸው ውሸታም ትውልድ የሚያምናቸው ማለት ነው። በግልጽ ነው የምነግርህ። ውሸታም ትውልድ እውነትን ለመቀበል ወገቡ የላላ የእግዚአብሔርን ቃል መጽሐፍ ቅዱስን የማያነብ አባቶቼ አይዋሹም ብሎ ማንም ደብተራ እላው ላይ እንደፈለገ መጥቶ ሲናገርበት ቃለ ሕይወት ያሰማልን መንግሥተ ሰማያትን የሚያዋርስልን ይላል። መቼ የሚያዋርስ ነገር ነገረ? የሚያዋርሰው ነገርማ መንግሥተ ሰማያት የሚያዋርሰው በክርስቶስ ኢየሱስ አምኖ ስለመዳን ወንጌልን ነበር የነገሩ። ይሄ የበላይ ሰብን ታሪክ ነው። ጻድቃን በሰማይ ይማልዳሉ፣ ኤርምያስ ይለምናሉ፣ ይለማመናሉ ብሏል።
ብሎ ማን ይናገራል? መጽሐፍ ሄኖክን አውጣልኝ አለኝ ወንድማችን ቅድም ምዕራፍ 12ን አወጣሁለት። እሱ አይደለም አለኝ፣ ሌላም ቢያመጣ እሺ፣ ጻድቃን በሰማይ ልመና ያደርጋሉ። አዎ ያው ይለምናሉ አሉ ነው። እውነታችሁን ነው። አዎ ውዳሴ ማርያም የእሑድ የሰኞ ሰአሊ ለነ ቅድስት ብለው ላይ ጻድቃን በሰማያት አንዱ ለአንዱ መለመን አይችልም፣ ልመናስ እንኳንስ በሷ በሌሎችም የለባቸውም። እና ኦርቶዶክሳውያን ተረጋጉ፣ ተስፋ ቁረጡ፣ ቁርጣችሁን እወቁ እያሉ ነው መጽሐፍቶቻችሁ። አይለምኑም ይላል። 80 አሐዷችሁ ደግሞ ሄኖክ ላይ ይለምናሉ ይላል። ዕዝራ ሱቱኤል ምዕራፍ 6 ቁጥር 30 ላይ ደግሞ አይማልዱም ይላል። እዚሁ መጽሐፍ ይሄ ራሱ ይማልዳሉ ይላል በሰማይ አይማልዱምም ይላል። እንደዚህ ነው ይኸውልህ፣ ወርቅ የሆነች ንጥር ያለች ስንዱ እመቤት ባሕረ ጥበባት እንቁባ ህልቆ መሳፍርት ምናምን ነገር ይላል። ሻውዚን ሻውዚን ያሉት መምህር ሻውዚን ሲናገሩ ሰምታችኋቸዋል። መጽሐፍቶቹ እርስ በእርስ በጣም ነው የሚጣሉት፣ መምህራኑ ያስታርቋቸዋል እንጂ ዱላ ቢኖር ተጠዛጥተው ነው የሚያልቁት አሉ። መምህር ሻውዚን ሻውዚን ማለት ነው። ይማልዳሉ አይማልዱም? ሁለቱም እኮ ነው። ይማልዳሉ ሄኖክ፣ አይማልዱም እዝራ ሱቱኤል። ይሄኛው ደግሞ ብቅልና አይማልዱም ይላል። አንዱ ለአንዱ መለመን ፈጽሞ የሚችል የለም። ይሄኛው ደግሞ ታማልዳለች ማን ለበላይ ሰብ። ይሄኛው ደግሞ ድርሳነ ሚካኤል ደግሞ ያማልዳል። ሚካኤል በዋስ ሆኖ በፍርድ ቀን ያድናል። ምንም ስህተት የለባትም ይላል። ይመጣና ምንም ስህተት የለባትም። መናፍቃን ተሰብስባችሁ ይህችን ቤተ ክርስቲያን እጨምርልሃለሁ አልኩ። Dose ኡን ከፍ አድርጌው በጭንህና በጭንህ ላይ በግራና በቀኝ መርፌ እንደሚ አለ እሱን ትጠጣለህ። ከማቴዎስ እስከ ራእይ ደግሞ 27 የአዲስ ኪዳን መጽሐፍት የጻፉ በመንፈስ ቅዱስ ተነድተው የጻፉ ቅዱሳት ሐዋርያት አሉ። እሱን ትጠጣለህ። ይሄ ለዘመናት የተጣባህን እንደ ኮሶ ትል የተጣበቀብህን ነገር ውልቅልቅ አድርጎ ያወጣልሃል። ይሄ ጽድቅ ኪኒና ማለት ነው። ከዛስ ጌታ ኢየሱስ ያሽርሃል። ሲያሽርህ ወደ እሱ ትመጣለህ ማለት ነው። ጨርሻለሁ። ወደ ቤታችሁ ተበተኑ አልልም፣ እንቀጥላለን። እሺ ወንድማችን ታች ያለው የምትለው ካለ እንስማ።
ለእኔ የተሰጠኝ ኤርሚ።
አዎ፣ ከየት ቤተ እምነት ነው ወንድማችን?
እኔ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነኝ። እንደምን አላችሁ?
እንኳን ደህና እንኳን ደህና
እንኳን ደህና ቆያችሁ። ሁላችሁንም እንደት ናችሁ? ሰላም ናችሁ ወይ?
ደህና ነን፣ እግዚአብሔር ይመስገን።
አሜን። ያው መጀመሪያው የሚያግባባን ሕይወትን ያደለን ሞታችንን ገሎ በትንሣኤው ደግሞ እንድንነሳ የዘላለም ሕይወት የሰጠን የእግዚአብሔር አብ ልጅ የድንግል ማርያም ልጅ የተመሰገነ ይሁን። ሁላችሁንም በፍቅር ነው መወዳችሁ። ይህንን እንድትረዱልኝ ይፈልጋለሁ ሁላችሁም።
እሺ።
ያ ኤርሚም ያው የዋህነት መልካምነት ፊት ማለች ስንል አንድም የፈጣሪዋን አንድም ደግሞ በጸጋ እኛ በምልጃ ያማልዱናል ይጸልዩልናል የምንለውን ሰዎች ተሰማለች።
መጽሐፍ ቅዱሳዊ መረጃ።
ባጭሩ መጽሐፍ ቅዱስ እንዲህ ይላል። በተለይ ዮሐንስ ወንጌል ምዕራፍ 11 ቁጥር 26 26 ላይ እንዲህ ይላል።
Post አድርጎ comment መስጫው
ይሄ ክርስቶስ የተናገረው ቃል ለስሙ አጠራሩ ክብር ምስጋና ይሁን።
ደግሞ ምን ላይ ነው?
ዮሐንስ 11 ዮሐንስ 11 26 አይደል?
ቆይ ልጨርስ። አሁን ማንም ሰው ከኤርሚ ውጭ ማንም ሰው እንዳያወራ። አሁን እኔ ላዝ ነው በኤርሚ ቤት፣ ይቅርታ ግን interrupt አታድርጉኝ ለማለት ነው።
ችግር የለም።
Anyways እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለው አላነበባችሁምን?
11 26 አይደል?
የሕያዋን አምላክ እንጂ የሙታን አምላክ አይደለሁም።
የጠቀስክልኝ ጥቅስና የምታነባው አንድ አይነት አይደለም። ዮሐንስ 11 26 ነው ያልከኝ ለእኔ ተሳስተህ ነው።
No፣ ማቴዎስ 22 23፣ ማቴዎስ 22 23 ነው። ዮሐንስ 11 በኋላ እመጣበታለሁ፣ ችግር የለም።
ማቴዎስ ስንት ነው?
ማቴዎስ 22 23 እስከ 33።
የአብርሃም የይስሐቅ የያዕቆብ አምላክ ብሎ የሚለው የሕያዋን አምላክ። እሺ ቀጥል።
አዎ፣ የሕያዋን አምላክ ነኝ። ሕያው ማለት የማይሞት ማለት ነው፣ ዘላለማዊ ማለት ነው ትርጉሙ።
Okay። Okay።
ስለዚህ እመቤታችን ወደ ርዕሴ ስመለስ እመቤታችን ቅድስት ድንግል ማርያም ወይም ቅዱሳን የማይሞቱ ሕያዋን ናቸው። ነፍስ ደግሞ እማትሞት ነች፣ ስጋ ግን ይሞታል። በኋላም እንደምናውቀው ይነሳል። ትሰማለች። ማንን ነው የምትሰማው ወደሚለው መልስ ልመልስ፣ ወደ ሌላ ቦታ ሳልሄድ ማለት ነው። እኛን
የዮሐንስንም አብራ አያይዘዋል። ዮሐንስ
ዮሐንስ እንደዚህ ነው የሚለው፣ ዮሐንስ 11 26 22 ላይ እንዲህ ይላል፣ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝም ቢሞት እንኳ ሕያው ይሆናል። ሕያው የሆነው የሚያምንብኝም ለዘላለም አይሞትም ይላል። ይህ ያለው ለስም አጠራሩ ክብር ምስጋና ይግባውና ሕይወታችን የሆነው ክርስቶስ ነው።
ልክ ነው።
ይህን የተናገረው።
ልክ ነው።
ስለዚህ ቅዱሳን ወይም ደግሞ ነፍስ በአጠቃላይ የሚፈረድባትም የሚፈረድላትም ነፍስ
እኛ እየጠበቅነው ነው። የጀመረው መጥቶ ይጨርስ። ዋና ሀሳቡን እንትን ሳይል በዚህ ዙሪያ ጥምጥም እየሄደ መዳረሻውን ሳያሳየን ሄዷል። እኛ እየጠበቅነው ነው። መጨረሻውን ማወቅ እንፈልጋለን። ገብቶ ያስተምረን። ምሰማ ከሆነ እና ተመለስና ግባ። እየጠበቅንህ ነው። By the way ይሄ ሁላ ዙሪያ ጥምጥም
እመን እንጂ አትፍራ ይላል። ጴንጤ ስለሆናችሁ ነው። ዝም በይ። ጴንጤ ስለሆናችሁ ነው።
በተለይ የዮሐንስ ወንጌል ቢኒና መሲ፣ በተለይ የዮሐንስን ወንጌል የጠቀሰው ክፍል በእውነት ስለ እውነት ለመማር ለመስማትም በጣም ፈልጊያለሁ።
እመኑ ተቀላቀሉ።
እንዴት አድርጎ እንደሚያብራራልን።
ታዲያ እመጣበታለሁ እኮ ብሏል። እሱ ላይም ሳይመጣበት ነው የወጣው። ይምጣ። ከንግግሩ ግን አንድ ነገር የተረዳሁት እንደው ታውቃላችሁ ኤርሚ፣ ነገሮችን በዚህን ያህል ልክ ዙሪያ ጥምጥም ስለሚያስኬዱ ይመስለኛል ኢየሱስ ክርስቶስን በቂ ነው ብሎ ማይቀበሉት። ይሄንን በቃ አሁን ይሄንን ርዕስ ለመናገር ስንትና ስንት ነገር ነው የነካው፣ የማይነኩ ነገሮችን ማለት ነው። እንዴ ሰው እኮ ይታዘባል በጌታ ካለን እስቲ brother ና ግባ፣ ና ወንድማችን ግባና እኛ ከአንተ ብዙ መማር የምንፈልገው ነገር አለ። ብዙ የጠቀስካቸው ጥቅሶች አሉ። እነሱ ማብራራት መቻል አለብህ። እኛ መማር እንፈልጋለን። በእውነቱ ቁጭ ብለን እንሰማሃለን። እንደ ወንድማችን ና ግባ ካለ ምናልባት ኔትወርክ ሊሆንም ይችላል ያስወጣህ። Sorry ቢንዬ ቀጥል።
አይ ጴንጤ ያው መጽሐፍ ቅዱስ ሲባል excited የሚሆነው ነገር አለና ደስ ብሎት ለመማር ዝግጁ ስለሆነ
ምንም እኮ እንትን ሊያስቀምጡን እኮ አልቻሉም። ልጆቹ ማለት ሴቶቹ እህቶቻችን ማለት ነው። ዲቦራ መጽሐፍ ገለጠች፣ እስክሪብቶ ደብተር ይዛ ቁጭ፣ መሲም ከታች እንዴ።
እርሜ እኔም እየጻፍኩ ነው። እኔም እዚህ
አላልኩም።
የጴንጤን ስስ ልብ አውቆታል።
እህቶች ረዱና tap tap አድርጉ። መጽሐፍ ቅዱስ ተብሎ ሲባል እንደዚህ በቃ ጆሮአችን ቀስራችሁ ለመስማት
እኔማ የ2002ም ራሱ ሶስት መጽሐፍ ቅዱስ ነው የያዝኩትና
ግፋችሁ እኮ ግፍ ግፍ ነው መቼም።
የዕብራይስጡንም እኮ እዚህ ጨምሬበታለሁ። እንግዲህ
Okay፣ ጉድ ፈላ።
ይሄ 80 አሐዱ የ2000 እትም ነው። ይሄው ይሄው።
ያው ልኮዋል። ከላይ ያለው ማነው? ብሩክ የሚባለው ጠይቁት።
ይሄው
እሱ ልኮታል ይመስለኛል። ልክ
ቅድም ኤርሚ ራሱ ሲጠቅስ ነበር አይደል? ዕዝራ ሱቱኤልን ሄኖክን እያየሁ ነበር አብሬው። ይኸው 66ቱ ማብራሪያ በደንብ እንዲይዝ።
ሲታይ
ኤርሚ፣ ብሩክ የሚባል አንድ ሌላ ኦርቶዶክሳዊ ገብቷል።
ሌላ አንድ ላሳያችሁና ልጨርስ።
ተቀበለው።
ይኸው ሌላው ደግሞ እንደዚህ ነው በእንትን የምንይዘው እንደዚህ እያሳሙ
Nice። ጻፊ፣ አንበቢ፣ አጥኑ። እግዚአብሔር ይባረክ። ጴንጤ ቤት ነው መጽሐፍ ቅዱስ የሚገኘው የሚነበበውም የሚኖረውም ጌታ በሰጠን ጸጋ እግዚአብሔር ይባረክ። ዛሬ የሚከራከሩ ነገ እግዚአብሔር አምላክ እንደሚረዳቸው ተስፋ እናደርጋለን። እሺ ወንድማችን ቀርቷል። ሌሎች ካሉ መምጣት ይችላሉ። በአርዕስቱ ላይ መቀጠል ትችላላችሁ። እኔ እራት ልበላ ነው እንግዲህ ወንድሞች ልሰናበታችሁ ነው። ብሩኬ እንኳን ደህና መጣህ። ቢኒ የቤቱን ምራው። ቀጥሉ። ጸጋ ይብዛላችሁ።
አሜን። እሺ ኤርሚ ብላ፣ ችግር የለውም። እሺ ብሩኬ።
ወይ ቢኒዬ እንዴት ነህ?
ጌታ ይባረክ። እስቲ ሰላም በለንና ወገኖቻችንን ተቀበላቸው።
እሺ ወንድሜ ሰላም ብያለው። ኤርሚዬ፣ ክርስቲያን ወንድም እህቶቼ ሁላችሁንም ሰላም ብያለው። እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደግሞ በድጋሜ ደስ ብሎኛል። ተባረኩ። እሺ ጂን ነው የምቀበለው።
አዎ።
Hello።
በመጀመሪያ ግን ቆይ ይቅርታ አንዴ ጂ።
ቆይ ቆይ ራስ ቆይ፣ hello።
ኧረ ቆይ ተረጋጋ ወንድሜ። እንዴ።
Hello፣ ይሰማል? አ?
አይሰማም ለአንተ ጂ?
እሺ ችግር የለም።
ይሰማል?
ይሰማኛል። Okay፣ አዎ።
Okay።
አዎ ይሰማኛል፣ ይሰማኛል።
በቃ ረጋ ረጋ በል ቆይ እድል ይሰጣል፣ ችግር የለውም እንጂ። ቃል ኬት ነው?
ወይ ቢኒዬ እንዴት ናችሁ? እኔ የወንጌላውያን አማኞች ነኝ።
Okay።
ቆይቻለሁ ከመጀመሪያው ጀምሮ።
እሺ ቃል እሺ በቃ ጂን ተቀበለው ብሩኬ።
እሺ እንኳን ደህና መጣ ወንድሜ።
Okay፣ እንኳን ደህና ቆየኝ ብሩኬ።
ከየት ቤተ እምነት ነህ?
ኦርቶዶክስ ነኝ። አንድ ነገር ልንገርህ። አንተ አንዳንዴ አይ ይኸውልህ በሌላ ነበረኝና አዳምጣቸዋለሁ። ኢትዮጵያ የሄድኩ ቀን አባቴ አያቴ ቄስ ነውና የሆነ ቲክቶክ ትጠቀማለህ አለኝ። አዎ አልኩትኝና ሳሳየው ይሄን ልጅ ታውቃለህ፣ ተናገር እውነቱን ብሎ አንዳንድ ነገር ነገረኝ። ለምንድን ነው የሚያስጨንቀን? እስኪ እሱን ትነግረኛለህ?
ለምን እንደሚያስጨንቅህ?
አዎ no አይደለም።
ማነው?
እኔ አሁን እኔ እግዚአብሔርን አባቴ አያቴ ጋራ አንድ ላይ ሆነው የተጫወተን እያለ የሆነ ስጋ ምናምን እየበላን ጠየቀኝ። ቲክቶክ አለ? አዎ አለኝ ብዬ አሳየሁትኝ። ይሄ ተናገር እውነቱን ታውቀዋለህ አለኝ። አውቀዋለሁ አልኩትኝ።
እሺ።
ቆይ ምንድን ነው? ቆይ እስኪ አንተ አንዳንዴ ስታወራ ረጋ ብለህ ታወራለህ። አውቀህ ረጋ ብለህ ልትገባ ነው አውቃለሁ። ሪጎራውን አንተን የሆነ የምትሰራበትን ግን ምንድን ነው እሱ ችግሩ ምንድን ነው? እስኪ ችግሩን ንገረኝ ብቻ ችግሩ።
የማን ችግር? የተናገር እውነቱን?
አዎ ኤርሚያስን እኔ በደንብ የማውቀው ሰው ነው።
ችግሩ ምን መሰለህ?
በደንብ አውቀዋለሁ።
የእሱ ብቻ ሳይሆን እኮ ስማና በቃ ጠየቅከን አይደል?
ግን
ምሳ ሊበላ ሂዷልና እና ሲመለስ ቢጠይቀው ይሻላል።
ቆይ ቆይ ሰላም፣ ቆይ ቆይ ሰላም፣ ቆይ ቆይ እባክሽ ቆይ።
No፣ ይመልስ ይመልስ፣ ብሩኬ ይመልስለት። ምን ችግሬን ያውቀዋል ብሩኬ፣ በደንብ አብራራለት።
እሺ።
Thank you.
የኤርሚ ብቻ ሳይሆን የክርስቲያን በእግዚአብሔር ቃል ላይ ሲዋሽ መንፈሳችን ይቆጣል። ምን እያልኩ መሰለ? የዳንበት እውነት ላይ ደሙ ሲክፋፋ ስናይ የተከፈለልን ዋጋ ገብቶናል። እኛ ክርስቲያኖች በጣም ውድ የሆነ ዋጋ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ደም ነው የፈሰሰልን እና እዚህ ደም ላይ
ለእኔም ተከፍሎልኛል እኮ።
ቆይ ስማኛ፣ እስክመልስልህ ድረስ በደንብ ስማኝ። ከዛ በኋላ ለምን አንተ እንዳልተቆጣ ደግሞ በዚህ ነገር ላይ ትነግረናለህ። እኛ ለምን እንደሚያስቆጣን ምን እንደሆነ ደግሞ እንንገርህ። ሰው ይሄ ውድ የሆነው ደም ላይ ሲዋሽ ሲላገጥ ስናይ በጣም ያስቆጣናል። ምክንያቱስ እንዳልኩክ የተከፈለው ዋጋ የጥጃ ደም አይደለም፣ የፍየል ደም አይደለም የፈሰሰልን፣ የእግዚአብሔር የራሱ ደም ነው። ለዛ ነው በሐዋርያት ሥራ መጽሐፍ ምዕራፍ 20 ላይ በገዛ ደሙ የዋጃትን ቤተ ክርስቲያን ትጠብቁ ዘንድ ብሎ ይናገራል። በምን? የገዛ ደሙ ነው። የእግዚአብሔር የራሱ ደም ነው የፈሰሰልን። ውድ የሆነ ደም ነው የፈሰሰልን። እዚህ ደም ላይ ሰዎች ሲቀልዱ ስናይ ያስቆጣናል። በጣም ያስቆጣናል። እንደውም አልተቆጣንም፣ እንደውም አልጮህንም፣ እንደውም አልተናገርንም፣ እንደውም አልሰበክንም። እንደውም በጣም ሰነፎች ነን። ምክንያቱስ የተቀለደው በክርስቶስ ደም ላይ ነው የተቀለደው። ተመልከት ምን እያልኩ መሰለ እንጂ የኢየሱስም ደም ያድናል፣ የእንስራ የእጣቢ የጠጣም ይድናል ብሎ ይሰብካሉ። የኢየሱስ ደምና የተክለ ሃይማኖት ብድብድ እኩል ነው ብለው ይሰብካሉ። ይሄ ያላስቆጣ ምን ሊያስቆጣን ይችላል? እንዴ ጳውሎስ እኮ ቢኖር በዚህ ዘመን ማለት ነው፣ ወይ ደግሞ ለኢትዮጵያ ኦርቶዶክስ ቤተክርስቲያን መልእክት ቢልክ ጳውሎስ ገላትያ ላይ እኮ መገረዝ ሲጨምሩ ስራን ሲጨምሩ እኮ ነው የተረገማችሁ ሁኑ ብሎ የተናገረው። እዚህ ቅዱስ ወንጌል ላይ እኛ ከሰበክነው ወንጌል የተለየ ቢሰብክ ማንም አለ እንኳ እኛም የሰማይ መላእክትም ቢሆኑ የተረገሙ ይሁኑ አለ። ለኢትዮጵያ ቤተክርስቲያን እኮ ጳውሎስ በዚህ ዘመን መልእክት ቢልክ እንደው ቅዱሳን ብሎ ራሱ መልእክት አይልክም። ምክንያቱስ ከክርስቶስ ወንጌል ከጸጋው ተለይተው ወድቀዋል። እዚህ ቅዱስ ደሙ ላይ ተቅማጥ ጨምረዋል፣ የእንስራ አጣቢ ጨምረዋል፣ አተላ ጨምረዋል፣ ፍርፋሪ ጨምረዋል። ይሄ በጣም ነው የሚያስቆጣው። ለምን? የተከፈለልን ዋጋ ውድ ነው። ይሄ ዋጋ ደግሞ ምን አድርጎናል? የእግዚአብሔር ጽድቅ አድርጎናል። የእግዚአብሔር ጽድቅ የሆኑ ህዝቦች ይሄን ሲያዩ ይቆጣሉ። በቃ ኤርሚንም ያስቆጣው እኔንም ቢያስቆጣኝ ቢኒም የተለየ ቢናገር ብንጮ ብንቆጣ የተከፈለልን ዋጋ ስለገባ ነው። ጳውሎስ እኮ እዛ የአርጤምስ ቤተ መቅደስ ገብቶ የእነሱ የሚያመልኩበት ስፍራ ሽሩሩ እኮ አላላቸውም፣ ሊላቸውም አይችልም፣ ሊላቸውም አይችልም። ፈሪሳውያን እኮ ኢየሱስ ክርስቶስ ፈሪሳውያን ሽሩሩ አላላቸውም እኮ። ምክንያቱስ ያውቀዋላ መርዝ እንደሆነ ያውቀዋል። እኛም ስንናገር በኃይልም ስንጮ ወይ ደግሞ በቁጣም ብንናገር ዋጋው ስለገባ ነው። ገብቷል። ኢየሱስ ሞተልኝ፣ ኢየሱስ ተሰቀለልኝ የሚል ህዝብ እኮ አይደለም ያለው እዚህ። በኢየሱስ በህይወት እየኖረ ያለ ህዝብ ነው። የኢየሱስን ስቅለት በፊልም የሚያውቅ ህዝብ አይደለም ያለው፣ ወይ ደግሞ በታሪክ የተነገረው ህዝብ አይደለም። ኢየሱስ በሱ ውስጥ ያለ ህዝብ ነው ያለው እዚህ። ክርስቲያኑ ገብቶታል፣ ዋጋው ገብቷል። ለዛ ነው ብንቆጣ አልተቆጣንም እኮ አልጮውንም። የተጻፈው ነገር በእርሱ ስም የተጻፈው ነገር እሱ ላይ የተላገደው ነገር የሚያስቆጣ ነው፣ የሚያስቆጣ ነው ወንድሜና እንደውም አልተቆጣንም እያልኩ ነው። እንደውም አልተበሳጨንም ምትለኝ ልስማክ።
አይ እንደው ብርቅዬ እንደው አዎ፣ በዚህ አዎ፣ በዚህ
ይሰማል ይሰማል brother። ቆይ ኤርሚያስ ኤርሚያስ፣ ቆይ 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 ቆይ፣ እንደ እርጎ ዝንብ ዝም ብለህ ጥልቅ ጥልቅ አትበል።
ችግር የለም።
በርዕስ ላይ ያውራል።
አንድ ነገር ልንገርህ።
ችግር የለም። ቆይ ዲቦ ቆይ ተይው፣ ችግር የለውም።
ይቅርታ ሁላችሁ።
No, mute አታርጉት። ቆይ ችግር የለም። ተው፣ ችግር የለም።
አይ ኤርሚዬ ማለት የተናገረው ነገር የተናገረው ነገር በቃ ልክ አይደለም።
ችግር የለም። ይሳደብ ይሳደብ። No, ችግር የለም። ብርቅዬ ችግር ምንም
አክብረ አውራው። እሺ በቃ አክብረ አውራው፣ ጠይቀው፣ ይመልስልህ። እሺ።
ወንድምነት ተባረክ። ለመሰደብ ስለ ክርስቶስ አይደለም ለመሰደብ አባቶቻችን ለስርዓት አይደለም ለሞት እንኳን ቢሆን የተዘጋጀ ሆነ ብለው ነው ወንጌል የሰበኩት። ግድ የለህም እንደ እርጎም ዝም በል የፈለግከውን ተጠቀም። ግን father ምን ብለው ነው?
እርጎ ቆይ ምንድን ነው እንትን አታርገኝ፣ mute አታርገኝ ኤርሚያስ።
አናረግም። ያው አታርጉት እኮ ነው ብዬ ምንድን ነው ጥያቄ? Father ለምንድን ነው ኤርሚያስን ለምንድን ነው ስም
No, እኔ No ሀገር በነበርኩ ጊዜ አያቴ ቄስ ነው እና አጋጣሚ ታውቀዋለህ ምናምን ተናገር እውነቱን ብሎ የሆነ ሲጠይቀኝ ቲክቶክ ላይ አውጥቼ አሳየሁትኝ እና በጣም እንደምትረብሽ እኔ አውቃለሁ።
ለምን
አንተን አንዳንድ ጊዜ አያለሁ። በቃ አንድ ነገር ላይ ኤርሚያስ
የእናንተ ቤተሰብ ነው የረበሽኩት?
ነው በቃ የምታወራው ወሬ ይሄ እንዲህ ነው በዚህ ገብተህ ነው ልክ አንዳንዴ አላውቅም፣ እኔ አላውቅም። አሁን ምንድነው ልጅነት ወጣትነት ያስተምራል እንዳልልክ አንተ 30 ያለፍክ ሰው ነህ፣ ግን በጣም ልክ ያልሆነ ነገር ነው የምትናገረው። እውነት አስብ።
Father Father ረብሾኛል ብለው ነው የነገሩ ወይስ father ናቸው የተረበሹት ወይስ ማን ናቸው?
ከእኔ አልፎ
ወንድማችን አቤት አቤት፣ ጸጌ
ኤርሚ ስልክ ገብቶበት ነው። እንዴት አደራችሁ? ሰላም ብያለሁ።
ደህና ነው ደህና ነው።
ይሰማል።
ሌላ account አለኝ ብሏል።
ቆይ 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 ቆይ፣ ዝም በይ አንቺ።
እውነተኛው account ህ ነው ወንድም አለም።
ችግር የለውም። በዚህም
No, ሌላ ሁለት አለኝ። ያ ሌላውን ምን አደረገኝ? አንድ ቀን ከቄስ ጋር ሆኜ request ላኩለት። ከዛ አስገባኝና ድምፅ አልሰማ ሲል block አርጉት block አርጉት ሲል ሰማሁትኝ። ይሄም ችኮላ ያሳይባል፣ አለመረጋጋት ይታይባል።
ችግር የለም። እሺ፣ ምን አሉ father? Father ረበሸን፣ ይሄ ልጅ ሄደህ ንገረው እንዳይረብሸን ነው ብለው ያሉ ወይስ ምንድን ነው?
No ታውቀዋለህ ብሎ ጠየቀኝ። ታውቀዋለህ እንዴ ተናገር እውነቱን አለኝ። አውቀዋለሁ አልኩትኝ። ቲክቶክ እንደዚህ በጣም ያወራል አውጥቼ አሳየሁትኝ። ከዛ በቃ አንዳንድ ነገር ነገረኝ።
ምን አሉ father?
No, ልክ ያልሆነ ነገር እንደምትናገር ምናምን አስበሃል። አሁን እዚህ ጋር ብቻ አይደለም አንተ ሀገር ቤት ራሱ የሆነ የምታወራውን ነገር ሰው ሁሉ ይሰማሃል እና ብትጠነቀቅ ልልህ ፈልጌ ነው።
ምኑ ላይ ልጠንቀቅ?
እኔ
ምኑ ነው የምጠነቀቀው? እስኪ ምን ጉዳይ ላይ አስጠንቅቀው ብለው አሉ?
እኔ ይኸውልህ እሺ ስለ ኢየሱስ ስታወራ ደስ ይለኛል፣ ግን ጠልቀህ ገብተህ ይሄ እንዲህ ነው እንዲህ ነው እንዲህ ነው አትበል። በቃ ስለ ኢየሱስ ብቻ አውራ። በቃ እኔ ይኸውልህ እጄን ብታይ እኔ እሱ ጠየቀኝ አባቴ አያቴ ራሱ ማለት ነው። ምን ሆነክ ነው እጅ ላይ እንዳለ እኔ እንዳለ ንቅሳት እኔ አሁን ቆይቻለሁ ትንሽ እንበል ከኢትዮጵያ ከወጣሁትኝ እና እንዳለ በቃ Jesus Jesus የሚል ነው እጄ ላይ እንዳለ tattoo የነበረው እና ግራ ገባ። እነሱም ጠየቁኝ። በቃ እኔ ኢየሱስን እወዳለሁ ምናምን አልኩትኝ እና ከዛ በዛም የተነሳ እያወራን እያለ እንዲህ ተናገሩ ነው።
አዎ፣ አባትህ አሁንም ቄስ ናቸው።
ነው፣ አያቴ ነው ቄስ።
አባትህስ አሁንም ኦርቶዶክስ እምነት ተከታይ ናቸው?
አዎ፣ ሙሉ ኦርቶዶክስ በቃ ሁላችን።
እና ረበሸን ነው ብለው ያሉት father ወይስ ምንድን ነው?
አዎ ረበሸን። በቃ የምታወራው ወሬ ልክ አይደለም፣ ይሄን ታውቃለህ እንደዚህ ተብዬ ነው የተጠየኩኝ። አስብ like እንደዚህ በጣም እንትን ማለት የሆነ የምታወራው ውሸት ምን ምን እንደዚህ በጣም ሄዷል። አይን ያወጣ ነው እና
ለምሳሌ ውሸቴ ምንድን ነው? እስኪ እንደው father የነገሩ የኔ የዋሸሁት ውሸት እዚሁ 930 ሰዎች ነው።
ኦርቶዶክስን ትሳደባለች፣ ስለ ኦርቶዶክስ ያወራል እንደዚህ ነው ምናምን በቃ ውጭ ሀገር ነው የሚኖረው እንደዚህ ምናምን ድሮ ቄስ ነኝ ዲያቆን ይላል ምናምን ብሎ ጠየቀኝ። አዎ አውቀዋለሁ፣ በደንብ አውቀዋለሁ ብዬ ነው ፎቶን አውጥቼ ቪዲዮ ያሳየሁትኝ። እኔ በደንብ ይኸውልህ አንተንም አውቃለሁ፣ ይሄ ብሩክ የሚባለው አዲስ የመጣ ጴንጤ እሱንም አውቀዋለሁ አለ አንድ ሁለት የማውቃቸውም አሉ የአንተ ጓደኞች ከአንተ ጋር አብሮ የሚገቡት።
አዎ
ግን ስታስበው እኔ አላውቅም፣ ልብ ከተነካ ማለት ነው።
የዘላለም ሕይወት አለ ወንድሜ፣ አግኝተሃል አንተ?
በደንብ አለኝ፣ ጽድት ያለ።
በማን አገኘ?
በኢየሱስ።
ኢየሱስን ማን ሰጠህ?
እግዚአብሔር።
እግዚአብሔር አብ አይደል?
አዎ።
ስለዚህ ኢየሱስ ለአንተ ምንህ ነው አሁን?
ኢየሱስ ለእኔ አባቴ፣ መዳኜ፣ ሁሉ ነገሬ ነው።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
አባትህ ነው?
አዎ።
አሁን ነፍስ ከስጋ ብትወጣ በዚህ ቅጽበት ጌታ ይበለውና ብትሞት አባትህ ጋር ትሄዳለህ? ኢየሱስ ጋር መንግስተ ሰማያት?
ለምንድን ነው የምሞተው? ለምን ሞታለሁ? እኔ አልሞትም።
ምሳሌ ነው አልኩ። አይበለውና ነው ያልኩ። ደግሞ መሞትም አይቀርም። እኔም እሞታለሁ፣ አንተም ትሞታለህ። እዚህ ያለ በሙሉ ይሞታል በስጋ ሞት። ኖረ ኖረ አንድ ቀን መሞት አታውቀውም፣ አላውቀውም።
መች ነው የምሞተው?
የኔንም እንኳን ያንተን የኔንም አላውቀውም። እሱ በእግዚአብሔር እጅ ላይ ነው ያለው። የኔም ያንተም ህይወት ነው ያልኩ። አይበለውና ጌታ ነው እኮ ያልኩት። አይበለውና አያድርግብህና ብትሞት አባቴ ብለህ ያልከው ኢየሱስ ጋር ትሄዳለህ ወይ ትገባለህ ወይ ነው እያልኩ ያልኩት።
መረዳ ሰው አለ። እኔ አልሞትም። አዎ ብሞት ቀጥ ብዬ የምሄደው እግዚአብሔር ጋር ነው።
እኔ እኮ ትሞታለህ አላልኩም ወንድሜ። ድንገት ብትሞት ድንገት ብትሞት
በቃ ቀጥ ብዬ የምሄደው እሺ ልንገርህ የት እንደምሄድ። እኔ ቀጥ ብዬ እግዚአብሔር ጋር ነው የምሄደው። ቁጭ ብሎ እኔ በቃ እግዚአብሔር ይጠብቀኛል።
እሺ፣ እንደዚህ እርግጠኛ እንድትሆን ያደረገህ፣ እግዚአብሔር ጋር እንደምትሄድ እርግጠኛ ያደረገህ ምንድን ነው?
እርግጠኛ ያደረገኝ እምነቴ፣ ስራዬ፣ በኢየሱስ ያለኝ።
በማን ላይ ያለ ስራህስ ምን አይነት ስራ ነው?
መዳን በሌላ የለም፣ በኢየሱስ ብቻ ነው ያለው።
ልክ ነው። አይ ስራህስ ምንድን ነው?
ስለዚህ ስራዬ ስራማ እኔ golf driver ነኝ።
አዎ፣ ስራህስ ምንድን ነው? በስራ Golf driver፣ የጎልፍ መኪና።
የጎልፍ መኪና ነው የምነዳው። Range driver ይሉታል። እሱን ነው የምነዳው። Okay፣ ስለ ስራዬ ለማወቅ ለምን ፈለክ አንተ?
አሜሪካ አይ በስራዬም ጭምር ስላልክ እንጂ ስራህ የምትሰራው ምንድን ነው አይደለም ያልኩህ ወንድሜ።
Okay፣ በስራዬ ካልክማ okay፣ አንዳንድ ጊዜ በቃ ውጭ ስሄድ ሰውን ምናምን በቃ ይሆናል አይደል፣ መርዳት ያለብኝን እረዳለሁ፣ ያዘንኩትን ሰው አደርጋለሁ፣ ስጠራ ክርስትና እሄዳለሁ፣ በዓል ቦታ እሄዳለሁ፣ በቃ ያንን አደርጋለሁ።
በስራዬም
አልፎ አልፎ የሆነ በቃ ክርስትና ቦታ ላይ ካለ ያው።
ከልቤ እወድሃለሁ brother። የልብህን ቅንነት ሳላደንቅ አላልፍም። የእውነት በዚህ 950 ፊት 50 ሰዎች ፊት ማለት ነው። ልብህ በጣም ቅን ነው። እግዚአብሔር ነው የሚያውቀው፣ ግን ከንግግር የተነሳ መረዳ ማለት ነው። በጣም እወድሃለሁ። Follow back መልሼልሃለሁ። ባገኘህ ደስ ይለኛል። የት ሀገር እንደምትኖር አላውቅም። በውስጥ መስመር።
እሺ፣ ምን ትላለህ? አንድ ነገር ስለ አያቴ ምን ትላለህ አንተ?
አያትህ አሁን የኦርቶዶክስ እምነት ተከታይ ናቸው አይደል?
ቄስ ናቸው እያልኩ ነው። ቄስ ናቸው።
ቄስ ናቸው። ባገኛቸው ራሱ ደስ ይለኛል፣ ደስ ይለኛል።
በደንብ
ባገኛቸው ቀሲስን ብታገናኘኝ ስልክ ካላቸው ስልክ ተለዋውጥ ስልክ ተለዋውጥ እ?
ና ና ና፣ እሱማ አይሆንም፣ አይሆንም፣ አይሆን ነገር ነው። በጣም ከባድ ነው።
ለምን አይሆንም?
እኔ ልዛመድ
ነው በቃ አንተ የምታወራው ነገር ልክ ስላልሆነ በቃ በጣም
እኔ ልዛመድ እፈልጋለሁ። ከልቤ እወድሃለሁ አልኩ። የእውነቴን ነው ብዬ የምልህ እና father ን አያትህንም ቄሱን ባገኛቸው በጣም ደስ ይለኛል እና ባወራቸው በቤተ ክርስቲያን ቋንቋ።
እሺ ቆይ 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 ቆይ፣ አንተ ሀሳብ ምንድን ነው? ምንድን ነው ያንተ ሀሳብ? ምን አደርጋለሁ ብለክ ነው ሁል ቀን የምታወራው? አንዳንዴ እሱንም ትነካዋለህ፣ የምታወራው ነገር አለ ምናምን እና ምን ሁኑ ነው የምትለን?
ማንንም ነገር
ምን እንሁን እኛ? ቆይ ምን ሁኑ ነው የምትለን?
ከዘላለም ጥፋት ዳኑ ነዋ። በክርስቶስ ኢየሱስ አምናችሁ ከዘላለም ጥፋት ዳኑ ነው።
እኔ ይኸውልህ እኔ በኢየሱስ አምናለሁ እንዳለ በቃ ኢየሱስን ተነቅሻለሁ፣ ኢየሱስን አምናለሁ። Jesus is the way, Jesus saves ምናምን ሁሉ ነገር አለኝ። በቃ እሱን አምናለሁ።
ጌታ ሰውነታችሁ ላይ ስሜን ተነቀሱት እኮ አይደለም ያለው ወንድሜ፣ ልክ ነው። እሺ
እነ
ስሙን መነቀስ ሳይሆን በስሙ አምነህ አንተ አሁን ቅድም እርግጠኛ ነኝ ብለህ አልክ። ግን በምንድን ነው እርግጠኛ የሆንከው ብዬ ጠየቅኩህ።
እርግጠኛ ነኝ።
በኢየሱስ በማመኔ ብለህ አልክ። ይህን እምነት መቼ ነው የጀመርከው? በክርስቶስ ኢየሱስ ማመንና እርግጠኛ መሆን የጀመርከው ከስንት ጊዜ ከስንት ዓመት ጀምሮ?
ጀርመን ካለው ጀምሮ ጀርመን ነበርኩትኝ። ጀርመን እያለሁ ጀመርኩትኝ። በቃ የሆነ በጣም የምወደው ፓስተር የሆነ ኳስ እየተጫወትኩትኝ አገኘኝ። የሆነ አወራኝ ምናምን እኔ ከኔ ጋር ወስላዎች ነበሩ ምናምን። ከዛ እኔን አወራኝ። ከዛ ከኔ ጋራ ወርጅን ፈጠረ ምናምን። ከዛ የሆነ ወጣት ነገር ነው በቃ እንዳንተ ምናምን ነው። ከዛ 40 ቤት ያለ ሰው ከዛ እና church ብሎ ወሰደኝ። ከዛ ጓደኞችን ጠራለኝ፣ ጠራሁትኝ። የሆነ ሲጸልይ በቃ የሆነ ታውቃለህ የሆነ እንትን የሆነ ጎን ጎን ይነካ ይሄ እንዲህ የመጣችበት መንገድ ምናምን ብሎ የሆነ እንትን ሲል ያውቀዋል ሪጎሯን ምናምን። ከዛ okay አየ ምናምን okay፣ አሜን አሜን አለን ተቀበልኩትኝ። ከዛ የሆነ ሳለ ከጀርመን ወጣሁትኝ፣ ሌላ ቦታ መጣሁትኝ። አሁን ሌላ ሀገር ነው ያለሁትኝ። ከዛ
ስለ ጴንጤ church ነው የሄድከው ጀርመን በነበርክበት ሰዓት ላይ?
አዎ ጴንጤ church ነው የሄድኩትኝ።
እና አሁን አንተ ጴንጤ ነኝ ነው ብለህ የምትለው ወይስ ኦርቶዶክስ ነኝ ነው ብለህ የምትለው?
ምንም አይደለሁም። ለምንድን ነው like ሳይ ግራ ገባኝ። አሁን አንድ church ም ሄጄ አላውቅም። ግን በቃ ንግስ ትናንትና ንግስ ነበር። በቃ ያንን እንትን አልኩትኝ አከበርን ምናምን ጓደኞቼ ጋራ። ግን ያንተ ነገር ያሳስበኛል።
አናድድሃለሁ ወይስ እኔ አሳዝንሃለሁ?
No በጣም ምንድን ነው የምታሳዝነው? በጣም ታናዳለህ። አንዳንድ በጣም ትቸኩላለህ። ልጅነት ነው እንዳለ ልጅነት አይደለም። ትቸኩላለህ፣ ትናገራለህ። ይሄ ደግሞ የሆነ አንድ አለ ከአንተ ጋራ የሆነ ጥሩ ዝም ብሎ ፊት እንዲህ ብሎ ጥርሱን የሚያሳይ ልጅ አለ። እሱ ትንሽ ይሻላል። ግን በጣም ግን እግዚአብሔርን እኔ ልቤን ነው የምነግርህ፣ ብትስተካከል ስርዓት ብትይዝ።
አዎ፣ ቲክቶኩን No, ቲክቶኩን ዘግቼው ልውጣ።
No, ዘግተህ በዛኛ block አድርገኝ እኮ በዚህ ገባሁ አንተን ለማዳመጥ ስታወራ።
No፣ አይ ችግር የለ። አይ እኔ ዘግቼው ልውጣ፣ እኔ ዘግቼው ልውጣ።
No, አንተ ከወጣ ማንን አያለሁ? ማንን እሰማለሁ? ጆሮዬ ላይ ሰክቼ እኔ እዚህ ሀገር ስሰራ ስራ ስሰራ ስነዳ ምናምን ጆሮዬ ላይ ሰክቼ የሰማሁ ነው የምሰራው። የምታወራው ወሬ ደስ ይላል፣ ያስቃል ምናምን ደስ ይላል። የሆነ በጣም አንዳንዴ በቃ ጠልቀም ገብተህ ስታወራ ምናምን ስለኛ ብዙ ነገር ታውቃለህ። ስታወራ ደስ ይላል፣ ግን ትንሽ ተረጋጋ ነው የምልህ። አሁን አስብ፣ ቆይ እኔ እናቴ ትሙት እኔ ለመዝናናት ሄጄ ቁጭ አድርጎኝ ተናገር እውነቱ የሚባል ሰው ታውቃለህ ተብዬ ስጠየቅ አያቴ ሲጠይቀኝ አውቃለሁ ብዬ ቲክቶክ አለ አዎ ብዬ አውጥቼ ከፍቼ ምናምን ሳሳይ እና በጣም ነው የገረመኝ።
ገጠር ነው እንዲ ያሉት father ገጠር ነው እንዲ ያሉት?
ሰማች አዲስ አበባ፣ አዲስ አበባ፣ አዲስ አበባ።
አዲስ አበባ ነው። Okay።
ጎርጊስ ጎርጊስ።
አያትም እዛው ናቸው ያሉት።
እዛ ጋር ጎርጊስ ነው የምልህ ጎርጊስ።
እኔ Please እንደው please በመድኃኒዓለም ልለምን አንተንም በውስጥ ላግኝ ስልክህን ጻፍልኝ፣ follow back መልሼ እልሃለሁ። Father ንም ባገኛቸው በተለይ ደግሞ አያትህን ባገኛቸው ካህኑን በጣም ደስታዬ ወደር የለውም። በቃ የእናንተ ቤተሰብ ልሁን brother፣ የኔን ጥፋት ምናልባት ስንፍና ተናግሬ ከሆነ እሱን ምህረት አድርግልኝና በተለይ father ን አያትህንም ላግኛቸው father ህንም ላግኛቸው ፍቃድ ከሆነ።
ችግር የለውም፣ ችግር የለውም፣ ታገኛለህ። ግን አንተ ቆይ ኢየሱስ ብቻ ነው ያድናል የምትለው አይደል?
አዎ መጽሐፍ ቅዱስ እንደዛ ብሎ ስለሚል።
Hello፣ ስልክ ተደውሎልብኝ ነው። ይቅርታ።
ችግር የለም።
ይቅርታ። አንተ ኢየሱስ ብቻ ነው ያድናል የምትለው አይደል?
አዎ መጽሐፍ ቅዱስ እንደዛ ብሎ ስለሚል።
ትልቁዬ ሳትጸልይለት አይውጣ። እሺ ጸልይለት።
አዎ ፈቃዱ ከሆነ ጸልይለታል።
ሲመለስ ነው ጣልቃ የገባሁት። አዎ።
Okay። እሺ ወገኖች tap አድርጉት please፣ tap አድርጉት።
የምትስቁ ወገኖች የታች ሆናችሁ አትሳቁ።
No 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 no፣ ከኔ ጋር ትጣላላችሁ።
እሺ ሳቁ። የታሰሩ የታሰሩበትን እስራት ስለማታውቁ እረፉ። እሺ አትሳቁ።
ከኔ ጋር ትጣላላችሁ።
እዚህ የተቀመጥንበት ትልቁ ምክንያት አንድ ሰው ጌታ ኢየሱስን እንዲያውቅ ነው።
በጣም ቅን ልብ ያለው ወንድ
ይሳደባል ምናምን የምትሉ ይሳደብ፣ በቃ እንዲሳደብ ተፈቅዶለታል፣ መስደብ ይችላል።
ሙልጭ አድርጎ ስደብ።
ምክንያቱም የተዘራው ዘር ምን ያክል ክፉን እንዳበሳጨውና ምን ያክል እንትን እያለው እንደሆነ ሁላችሁ ማለት ክርስቲያን የሆናችሁ ሰዎች ትመረምራላችሁ ብዬ አስባለሁ። ለፌዝ ለቀልድ ለምናምን ለመሳቅ የመጣችሁ ወገኖች በጌታ የሚሆናችሁ ከሆናችሁ ውጡ። እሺ፣ ለመሳቅ አይደለም ገድላትና ድርሳናት የሚገለጡት። ወንድሞችን አስገብተን ስናወራ ሲሳደቡ ሲራገሙ የምንሰማቸው በብዙ ምሕረት በብዙ ፍቅር በክርስቶስ ኢየሱስ በተሰጠ ልብ እነሱን ለማዳን እስከሆነ ድረስ ተውት። እሺ፣ ይሄ ሰው የፈለገውን ይበል፣ ምንም አያበሳጭም።
Yeah, thank you ዲቦዬ፣ ተባረኪ። እሺ ስልክ ላይ ገብቶ ነው። ውይ በቃ እንዴት መንፈሴ እንዴት እንደቸኮለ ባገኛቸው እኛን አባት ጌታ ኢየሱስ ክርስቶስ።
Hello ኤርሚያስ፣ hello።
አቤት ወንድሜ። እሺ ወንድሜ።
Hello።
አቤት፣ እንዴት ነህ? በዚህ ሰዓት አቤት፣ ይሰማኛል፣ ይሰማኛል ወንድሜ።
Hello ኤርሚያስ።
ደጋግመው ደወሉበት። እሺ።
አይ ወጥቶ ይግባ፣ ወጥቶ ይግባ።
No ችግር ችግር የለም።
ስልክ ስለገባበት አይሰማውም። አይ አይሰማውም ኤርሚዬ፣ ለዛ ነው።
አዎ፣ okay። ድንገት እሺ። ተመልሶ ቆይ፣ እሺ እዚሁ ይሁንና ካልተሰማው ተመልሶ ይገባል ሲመጣ።
ትልቁ የይሁን አታስወርደው፣ ችግር የለውም። ልክ ወደ ቲክቶኩ ሲመለስ ስልኩን ዘግቶ እንትን ይላል።
አዎ ይሁን።
ራሱ ካላስወረደው አይውረድ።
አሁን ይሰማል፣ ይሰማል እናት።
ይሰማል። አሁን ወንድሜ፣ አሁን ለአንተ ይሰማል በደንብ ጥርት
ቆይ አሁን ያወራችው እዛ ጋር ሻርብ ምናምን የለበሰችው ዲቦራ የምትባል ናት። የሆነች ሴት አለች ዝም ብላ መሀል መሀል ላይ የገባች የምታወራ፣ ዝም ብትል ምን አለ?
ችግር የለውም።
እኔ no no no፣ አንዳንድ የገባች የሆነ ሴት ልጅ ዝም ብላ ገብታ ላብራራ ምናምን፣ ይሄ እዚህ ጋር አለ ደግሞ ፀጉሩን አበጥሮ እንደ ፋኖ ፋኖም ይመስላል።
No አላብራራችም። ዝም በሉ ዝም በሉ።
እዚህ ጋር ፀጉሩን ያበጠረ ማነው ቢኒ የሚባል ሰው እያለ በቃ ዝም ቢሉ እኔ ደስ ይለኛል። በቃ እናውራ፣ እኔ እናንተ እናውራ።
በቃ
መሀል መሀል ላይ ምናልባት ከተቋረጠ ይሄ እዚህ ጋር አለ ስልክ ይዞ መልክ የሚሰራ አለ ብሩክ የሚባል አዲስ የመጣ ጴንጤ፣ ትንሽ ትንሽ እሱ ምንም አይልም። ግን ኤርሚያስ የምታደርገው ነገር ሁሉ በጣም በቃ በሰው ሰው እንዲወድክ በቃ ተረጋጋ፣ አታርግ እንደዚህ፣ አታውራ፣ ዝም ብለህ አታውራ፣ አትቸኩል እና አስብ። እኔ እዛ ጋር ሄጄ አሁን አሳየኝ፣ ተናገር እውነቱን ታውቃለህ ምናምን በጣም ነው እግዚአብሔር የደነገጥኩት።
አንዴ አንዴ ቲክቶክ
ተናገር እውነቱን ምናምን እንዴ በደንብ ነው የማውቀው ምናምን አልኩትኝ። እዛ ይሄ እንደዚህ እኮ ምናምን ዲያቆኖች አሉ እንደዚህ እኮ ነግሮኝ ምናምን አለ። በጣም ገረመኝ። አሳዩ አውጥቼ ይሄ ነው የሚባለው ይሄ ልጅ
ምን አሉ ምን አሉ ግን እስኪ አንዱን ንገረኝ እንደው ምን ምን ብሎ አስባሉ?
No ስለ ኦርቶዶክስ እያነሳ በጣም ነው ብዙ ነገር የሚያወራው። እንደዚህ ይላል እንደዚህ ይላል መጽሐፍ እያነበበ ምናምን እንደዚህ ይላል እና እንዴት ነው እናንተ ሀገር ውጭ ሀገር አለኝ። አይ እኔ አውቀዋለሁ፣ follow ም አድርጌዋለሁ፣ ሰማዋለሁ እንደዚህ እንደዚህ ምናምን አልኩትኝ። ከዛ በቃ ልጄ እሱን አትስማ እንደዚህ ነው የሚያወራው እንደዚህ እንደዚህ ነው አለኝ። Okay ምናምን አልኩትኝ እና ታውቃለህ
እና ምን አለበት አሁን የአንተን ሀሳብ ብሰማው
ዳማች በቃ ዳማች ሄዷል ታወራው ወሬ ልክ እንዳልሆነ
አዎ፣ ምንድን ነው ያልኩህ? የአንተን ሀሳብ
የእኔ ሀሳብማ በቃ እኔ
ዘግቼው ቦታ እኮ ብያልኩ ሀሳብ እንድሰጠው ብዬ ነው።
የእኔ ሀሳብማ
ደስተኛ ነህ? ዘግቼው ቦታ ቲክቶክ
No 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 ዘግተህ አትውጣ እኮ አንዳንድ no እኔ እግዚአብሔር ቲክቶክ የምገባው አንተን ለማየት ነው። ከዛ አለቀ በቃ። ወይ አንተን ያለ ወይ ማንን ነው በቃ አንተን ሰማ ታስቃለህም በቃ አንዳንዴም የሆነ ታናዳለህም ይሁን ብዬ ዝም ብዬ በ AirPod ጆሮዬ ላይ ሰክቼ እየነዳሁ እየሰራሁ እሰማለሁ። በቃ አላውቅም። ዝም ብለህ ግን የሆነ የሆነ የሚመች ነገር አለ፣ ግን አልፋ አትሂድ፣ አልፋ አትሂድ በቃ።
ቤተሰብ ጋር ሄድኩ አይደል?
አዎ ምን አልክ? አንድ ቀን አለኝ ስለ ድርሳናት አንስተህ የሆነ አንዳንድ ነገር ተናገርክ። የሆነ ምን አልክ? የሆነ ሰይጣን ሆኖ እንትን የሆነ አለ ምንድነው የሚመለክለታል ሰይጣን ሆኖ ምን ምንድነው አዎ የመልአክ ሰይጣን አዎ እንደዚህ ብሎ አወራ።
የመነኮሰ
እዛ እሱ የሚያወራው እንትን ነው፣ ያ የተከበረ ሰው ነው፣ ምንድን ነው የተከበረ እንትን ነው ምናምን ምናምን ተብሎ አንዳንድ ነገር ሰማሁትኝ። ከዛ አንተ ደግሞ ሰይጣን ነው እንዲህ እንዲህ ብለህ የተጻፈ መጽሐፍ ስታነብ መጽሐፍ እኮ እንዲህ እያለ እያነበበ ነው ብዬ ስናገር ቶ አትስማ፣ እኛ የምንናገርን ብቻ ስማ ምናምን አለኝ።
ግን እኔ በዚህ ጉዳይ ላይ
እሺ አልኩት። ግን አንዳንዴ አለ አልፎ አልፎ እውነት ነገር ግን ይበዛም I don't know እኔ ዝም ብዬ ያው
ግድ የለም፣ እኔ እናንተ እንስማማና እኔ አሁን ዘግቼው ልውጣ፣ ቲክቶኩን እስከ ወዲያኛው ጠንቅሬው ልውጣ።
አውቀህ mood እያስክ ነው አይደል?
No, no, አይደለም አይደለም።
በጣም ወዳለሁ ስላልኩ No, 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 እኔ no, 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 ቦ Okay, ለምን ቦ እኔ እግዚአብሔርን አምና like እኔ I'm not gonna be liar፣ እውነቴን ነው።
አንተን አንተን ደስ የሚያሰኝ ከሆነ ቆይ አንተን ደስ እ?
እግዚአብሔርን ኤርሚያስ ቲክቶክ የምገባው አንተን ልሰማ ነው። አንድ ቀንም እንደዚህ እንትን ልኬ ገብቼ ምናምን አልፈልግም። ግን በቃ የሆነ የምታወራው ወሬ ምናምን የሆነ መሀል ላይ ገብቶ ምናምን ሲያወሩ ራሱ አንተን ነው የምጠብቀው። ገባክ? የሆነ የተቆጣክ ምናምን የሆነ ቄስ ሲገባ የሆነ ዲያቆን ሲገባ የሆነ ተናግረክ እንዲህ እንዲህ ስትል ራሱ I love the way you talk፣ በቃ በጣም ነው ደስ የሚለኝ። ግን በቃ ዝም ብለህ ብትሆን ትንሽ ብትሆን ለቀቅ ብታረግ።
በዚህ ቤት ትንሽ ልጨምርበት፣ dose ኡን ከፍ ላድርገው።
በእነሱ ማኪያርክ አንተን አቃጥለ መድፋት ኤርሚያስ በጣም እግዚአብሔርን እኔ ይኸውልህ እኔ ብዙ ስታይ ምን ልመስል ይችላል?
ብታገኘኝ አሁን ብታገኘኝ ማኪያቶን የምትጋብዘኝ ወይስ እንደው በዚህ ንግግር?
ኧረ በስመ አብ፣ ኧረ በስመ አብ፣ ቀጥታ በምናምን ወስዳለሁ። የሆነ ቆይ ልንገርህ ደወይ የሆነ እንትን አለ ፓስተር አለና የሆነ ቀን እንትን እያለን እዚህ የሆነ በቢጎ ላይ የተገናኘ ነው ፓስተር አለና የሆነ ቀን የተጫወተና አበሻ ቤት ቢራ የጠጣ ሲያልፍ አገኘ ነው። ከዛ ሰላም አለንና ምን እያደረጋችሁ ነው እዚህ አለን። አይ እዚህ እኮ ሀበሻ ቤት ራሱ እስኪ ልግባ ልየው አለ። ገባ፣ አንድ ምግብ በላ። ከዛ ምንድን ነው የምጠጡት አለ። ቢራ እስኪ ምናምን አለና ground አለ ወደታች መጣ ወደታች እና እስኪ ልቅመሳል። አንድ ጠጣ፣ ሁለት ጠጣ፣ ሶስት ጠጣ። አይ ይሄ ነገር ሆድ ይነፋል አለና ውስኪ ጀመረ። ከዛ ውስኪውን ጠጣና at the end of the day ታክሲ ጥሩልኝ አለ። ታክሲ የጠራንለት እዚሁ ነው። እሱ outside ለንደን ሄደ፣ ሌላ ቦታ ወጣ። ከዛ ታክሲ ተደውሎ እሱን ለመመለስ በጣም በቃ እንትን ብሎ ሌላ የፈለኩትኝ አሁን ብንገናኝ ማለት ነው። አሁን አንተ ሻይ ቡና ልትል ትችላለህ። አሁን ጫወታው ምናምን ሲያምርህ ወደ ቢራ መግባት አይቀርም። ለምን አንተ ደግሞ ያደግክበት ነው ታውቀዋለህ። ደስ ይለኛል ደግሞ ከአንተ ጋር ቁጭ ብዬ ቢራ ጋር ስታል ላይ እየጠጣን ብናወራ ምናምን።
በጣም ቅን ወንድም አገኘው። እግዚአብሔር ምስክሬ ነው አልኳቸው ወንድሞች እናቶች። የዛሬ ፕሮግራም ራሱ በዚህ ብጨርሰው ራሱ ደስ ይለኛል። ግን በጣም ነው የወደድኩ ወንድሜ፣ በጣም አልዋሽህም።
አየህ እኔም እወድሃለሁ።
እግዚአብሔር ምስክሬ ነው። እኔ በጣም ነው የወደድኩ። እግዚአብሔር በቃ ይችን ቀን ዛሬ ቤት የከፈትኩት በቃ ላንተ ነው ማለት ነው። እና በጣም ነው የወደድኩ ወንድሜ ነህ። በሃይማኖትህ የምትኖር እኔ እናንተ በውስጥ እናወራለን። Follow back መልሼ እልሃለሁ። በውስጥ እናወራለን። ፈቃደኛ ከሆንክ እኔ በውስጥ ላወራ በጣም ደስተኛ ነኝ።
ችግር የለም እናወራለን። አንዳንዴም ደግሞ የሆነ ደግሞ በጣም ሲጨንቀኝ ምናምን ታውቃለህ፣ እስኪ ይህን ልጅ ልስማው ምናምን ብዬ እገባለሁ አንተ ጋራ ምናምን። ከዛ አንዳንዴ እሰማለሁ፣ ከዛ ቀየሳለሁ፣ እወጣለሁ፣ ሌላ ቦታ እገባለሁ ምናምን በቃ አየህ ምናምን እያልኩት ትመቸኛለህ። ግን በቃ ቁጣ ራሱ እኮ ደስ ይላል። ስትቆጣ ራሱ በቃ የሆነ ደስ የሚል ቁጣ ነው እና ደስ ይለኝ የሆነ አስባለሁ አንዳንዴ በቃ ባገኘው የሆነ ዘኪ ቦታ ብወስዱ የሆነ ጠላ ብጋብዝ የሆነ ነገር እየጠጣን ምናምን ምናምን እላለሁ። በቃ ገባክ? የሆነ አሁን አብረን ብንሆን አሁን እኔ አሁን ካፌ ምናምን ይሄ ኮስታ ምናምን የሚጠራኝ ሰው በቃ ጠላቴ ነው። አንድ ጓደኛ አየኝ የሆነ ቡና የጠጣ የሆነ ሰው ጋር አየኝና እንዲህ አይነት አሉባሌ ቦታ እንዳላይ ብሎ በጣም ተቆጣኝ። እንዴ ሻይ ቡና ስትጠጣ እንዳላይ ምናምን ብሎ ተቆጥቶ አለፈኝ። አይወድም በቃ እንዲህ አይነት ቦታ ምናምን ወንድ ልጅ አይደለ እንደ ቆፍጠን በል ምናምን ቢራ የጠጣ ነው ማየት እንፈልጋለን። እሺ ምናምን አልኩት። እውነቱን ነው ደግሞ በቃ እንዲህ አሉባሌ ቦታ አትሂድ አለኝ።
የልብህ ቅንነት
አልሄድም አሉባሌ ቦታ።
የልብህ ቅንነት እውነቱን ስነግርህ በጣም አስለቀሰኝ። አልዋሽህም።
በጣም ነው እኔም
አምላክ ልብህን ያውቃል፣ ግን ካፍህ የሚወጣው ቃል በቃ የልብህን ቅንነትና የዋህነትን በደንብ clear አድርጎ ነው ያሳየኝና thank you brother፣ እወድሃለሁ፣ በጣም እወድሃለሁ፣ በጣም እወድሃለሁ፣ በጣም እወድሃለሁ። ጌታ ኢየሱስ ደግሞ ከእኔም ከማንም ከአባትም ከእናትም ከማንም በላይ ይወድሃል፣ ይወደናል።
Yes፣ ለእኔ ለአንተ ብሎ ነው የሞተው። የባሪያ መልክ ይዞ የመጣው ደም ግባት ራሱ የለውም እኮ።
በእርግጥ ታዲያ
እኔ እኮ ስለሱ ሳስብማ በእናትህ ወይኔ ከማርያም ቀጥሎ እኮ በቃ
ይህን ጌታ ታዲያ እኔ እናንተ ከማርያም ቀጥሎ ነው የምትወደው ወይስ ከሱ?
ከማርያም no፣ ከማርያም በፊት ነው እንጂ ከዛ እሱ በቃ ምናምን ስባ
አዎ፣ ልክ ነው፣ ልክ ነው። በመጀመሪያ እሱ ነው የሚወደደው፣ ከዛ ማርያምንም ሌሎችንም እንወዳለን። ልክ ነው።
ማርያም በቃ እንትን እኔ ያው እናቱም ስለሆነች ገባች፣ በቃ ንጹህ ስለሆነች ተመረጠች። እሷ ሰው ናት አውቃለሁ።
ልክ ነው። ልክ ነው።
ከሰው መሀል የተመረጠችው መመረጥ ስላለባት ተመረጠች።
ልክ ነው።
እሱ ግን ራሱን አዋርዶ ነው የመጣው።
ልክ ነው።
ታውቃለህ፣ ለኔ ላንተ ስለ እኔ የሰራሁት ኃጢአት ማለት የሆነ መዝሙር አለ፣ የሆነ ልጅ የዘመረ ኢየሱስ ለኔ እኔ ብቻ በቃ ለኔ ስል ይመጣል ምናምን ብሏል የሆነ ዘማሪ። እና ያን ምናምን ሳስቡ አንዳንዴ ታውቃለህ በቃ በጣም ነው ግራ የምጋባው። በቃ እኔ
ያ ልክ ነው።
ይመቸኛል ኢየሱስ ግን ያው አንተ ደግሞ
መጽሐፍ ቅዱስ አንብበህ ታውቃለህ?
አላቅም። እሱን እውነት ለመናገር አላቅም። ሁለት ሶስት መጽሐፍ ቅዱስ እዚህ ተሰጥቶኛል፣ አላቅም።
እሺ፣ የጌታን ፊልም አይተህ ታውቃለህ? ፊልሙን አይተህ ታውቃለህ? ስቅለት
አዎ፣ ኧረ ሁሌ እሱንማ በስመ አብ ይደብረኝ ይሆናል። እሱን ነው የማየው። በቃ አንዳንዴ ምናምን ከፍቼ
ምን ይሰማሃል? ምን ይሰማሃል ስቅለቱን ስታይ?
በቃ ለእኔ ብሎ ምናምን ያደረገው ነገር ማለት ነው። ማንም ሰው የሚያደርገው ነገር አይደለም። ገባህ? አሁን እኔ አሁን ለእናቴ ብዬ አልሰቀልም፣ ያንን መከራ አላረግም። የሆነ ነገር እናቴ እንዲህ ትገደላለች ቢባል ራሱ ለእናቴ አምናዶ that much favor አላረግላትም ለእናቴ። ገባህ? ግን እሱ አሁን አስባል። እኔ አንዳንዴ ምን መሰለህ feel የማደርገው እጅ ላይ አሁን እሱ እንዲህ እጁ ላይ ማለት ሚስማር ተመቶ እንዲህ ተሰቅሎ እሱ ነው forget about imagine like አንዳንዴ የሆነ አሁን እኔ በዛፓ ምናምን ተይዘህ ከሆነ የሆነ ሰዓት ላይ የሆነ ቦታ ይበላል ለማከክ በጣም ነው የሆነ እንትን የሚያምርክና ያን ቦታ እንዲህ ካላሻው በጣም ይጨንቃል። አስብ እና the whole day the whole night ተሰቅሎ ምናምን እንደዚህ ምናምን ሳስቦ በቃ ይከብዳል። እኔ I don't know በጣም ነው ዋጋ የከፈለልኝ። በጣም ወደዋለሁ። ግን ያው አስበሃል በቃ።
አንድ ጋዜጠኛ መጥቶ ጥያቄ ቢጠይቅህ ምን ያህል ትወደዋለህ ኢየሱስ ክርስቶስን ብሎ ቢልህ ምን ያህል percent ብለህ ትላለህ?
በጣም ነው የምወደው ከማንም በላይ፣ ከማንም በላይ ላለው it is what it is በቃ ከማንም በላይ እለዋለሁ።
Thank you Lord. Thank you Lord. Thank you Lord.
ግን ከዛ ቀጥሎ ደግሞ ኦርቶዶክስ መሆን አለበት። እኔ የጠየቀኝ ሰውዬ
እኔ ሳሁን ጴንጤ ሆኜ እየጠየቅኩ ነው የጠየቅኩ።
አንተማ እኮ በቃ እንደሆነ ለይቶልክ ወይም ጤናማም ነው ይላሉ፣ ምንም ይላሉ። በቃ እኔ ዝም ብዬ በቃ
እብድ መስላለሁ? እንደዚህ ስታይ እብድ ነገር መስላለሁ?
እብድ አትመስልም፣ እብድ አትመስልም። ግን በቃ ምን ሆኖ ነው ምናምን ይሉኛል። አላቅም። እውነት ለመናገር እግዚአብሔርን እኔ ሀገር ቤት holiday ሂጄ በቃ የሆነ አስባል ቤተሰብ አያቴ ጠይቆኝ እንደዚህ አውርቼ ምናምን አንዳንድ ቦታ የቀመቀምኩኝ ምናምን የሆነ ቲክቶክ ላይ ሲገቡ ምናምን ያነሳሉ፣ ይጠይቁኛል። እንዴት ነው ይሄ ሰው ምናምን ይሉኛል። ግን እኔ በቃ ሰማዋለሁ ምናምን እላለሁ። አላቅም። እንደ እብድም ትወሰዳለህ። እግዚአብሔር ይርዳክ። ግን አላቅም። አንተ በሰላም እንደዚህ ከሆንክ ሰላምን ያብዛልህ።
ንገርልኝ። ይኸው 1000 ሰው እየሰማ ነው የምናገረው። እኔም ሆንኩ እዚህ የሚያገለግሉ ወንድሞቼ እናቶቼ በኢየሱስ ክርስቶስ ፍቅር ያበድን በቃ ምን ብዬ ልንገር ወንድሜ፣ ይሄን እውነት እግዚአብሔር በውስጥ አንተም ውስጥ ስለተከለው ቅድም ኢየሱስን ትወደዋለህ ወይ ብዬ ስልህ ከማንም በላይ አልከኝ አይደል? እየዋሻ አይደለም አይደል ያልከው?
No, never።
በቃ
እግዚአብሔርን ከማንም ከማንም በላይ I'm telling brother እኔ
በቃ ያ አንተ ውስጥ ያለው ፍቅር ነው እኔ ውስጥም ያለው። እንደዚህ የሚያደርገኝ እሱ ነው። በቃ እኔ እናንተ ውስጥ ይሄ ፍቅር ገብቷል ማለት ነው። ከማንም በላይ የምትወደውን ኢየሱስ እሱም ከማንም በላይ ስለወደደን እኔም ከማንም
ደግሞ በጣም በቃ የሚመቸኝ አንዳንድ ጊዜ በቃ የሆነ ዝም ብለህ የሆነ pub ሄደህ ምናምን እየቀመቀምክ ምናምን በቃ የሆነ ቢራ የጠጣክ ምናምን በቃ ይመጥልኛል፣ በቃ ትዝ ይለኛል። በቃ እዛ በቃ
በቃ
እኔ ሙዚቃ ራሱ አይመቸኝም። እሱ ነው በቃ የሆነ መዝሙሩ ምናምን ይመቸኛል። በቃ ቢራዬን እየላስኩ ምናምን ደስ ይለኛል።
ምስኪን ነው፣ በጣም ምስኪን ነው ኢየሱስ።
እደውልልሃለሁ ወንድሜ። እወድሃለሁ፣ እወድሃለሁ።
አየ በቃ እሺ፣ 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 እሺ አባ።
ያ የዋህ ነው። ምስኪን ነው ማለት የዋህ ነው። ይገባኛል። ልክ ነው። ኢየሱስ የዋህ የዋህ ነው።
አዎ በጣም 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 የዋህ ነው። በቃ
በጣም የዋህ ነው። ልክ ነው። ጌታችን የኔ አባት ኢየሱስ የዋህ ነው። የዋህ ነው።
አዎ በጣም በጣም ወደዋለሁ፣ ይመቸኛል። በቃ ዝም ብለህ ጸልይልኝ አንዳንዴ ምናምን የሆነ ጊዜም ጸሎት ፈልጌ ራሱ ፈለጊ አንተ ጋር አንተንና የሆነ አለ ደግሞ አንድ የሆነ ስፖርት የሚሰራ አለ፣ ዝም ብሎ እንደዚህ ብሎ ፊቱ ምናምን አፍጥጦ የሚመጣ አንድ አለ ከአንተ ጋር የሚገባ።
Thank you። አገኛለሁ brother። ልክ ይሄን live እጸልይልሃለሁ።
ቅዱስ።
ከዛ እሱን አንዳንድ ጊዜ አየዋለሁ። ከአንተ ጋር ስገባ አጣለሁ። ከዛ ከእሱ ጋር እንትን ልል ብዬ ምናምን መናገር እየፈለኩትኝ ወደኋላ እየፈለኩትኝ ወደኋላ ገባ። ግን በቃ አየህ በቃ ከተመቸ ጸልይልኝ፣ በቃ ደስ ይለኛል። ይሄ እኔ እንደ
ተባረክልኝ። እደውልልሃለሁ። ስልክህን በውስጥ ጻፍልኝ።
እፈልጋለሁ።
እዚህ ላይ እናቁምና በውስጥ message ላይ ከዚህ ስትወርድ በውስጥ message ላይ ስልክህን ጻፍልኝ፣ እደውላለሁ። ይሄንን live ስዘጋ ሳልደውልልህ አልተኛም። ራሱ ወንድሜ።
በቃ በእናትህ ደስ ይለኛል። ብትጸልይልኝ በቃ አንዳንዴ ቢጎራ ምናምን አለ በቃ እና በእናትህ ደስ ይለኛል።
እደውላለሁ፣ እደውላለሁ። እሺ።
እግዚአብሔር እኔ ምንም ነገር ይሄ ታየቅ ይሄ ታየቅ አይደለም። በቃ መጸለይ ብቻ ነው የምፈልገው። የጸለይ ደግሞ የሆነ ቅድም የገባ ከአንተ ጋራ ፓስተር ድሮ አውቀዋለሁ ኤርሚያስን ምናምን ምናምን ያለው ሲናገር በቃ በጣም ነው ደስ ያለኝ። ገባክ?
እሺ።
እንደዛ በቃ የሆነ ገባክ ነው በቃ ጸልይልኝ የሆነ ነገር ብትናገር ብትጸልይልኝ ራሱ በቃ ዳሰይ ኤሪዝ ዋሬ በቃ ያን ነው የምፈልገው። ጸልይልኝ በቃ አየህ ይመቸኛል።
እደውላለሁ፣ እደውላለሁ፣ እደውላለሁ።
እወዳለሁ።
ጻፍልኝ ቃሌ
በቃ አየህ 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 በቃ።